ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት አርፍዳችኋል? አብራችሁን ቆይታ እንድታደርጉ እንጋብዛለን። ወቅታዊ ጉዳይ ላይ መነሻ የሚያደርገው ውይይታችን HIV ኤድስ እና የኮቪድ-19 ወረርሽኝን መነሻ በማድረግ የተለያዩ ርዕሰ ጉዳዮችን ያነሳል። እንግዲህ ከቅርብ ጊዜያት ወዲህ የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ እጅጉ አሳሳቢው የወረርሽኝ ነው። HIV ኤድስ ደግሞ ለረጅም ጊዜ አብሮን የቆየ ወረርሽኝ ነው። የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ እንደዚሁ እንደ ወረርሽኝ ይፋ ከተደረገ በኋላ፣ ሀገራችንም ከተከሰተ በኋላ መደበኛ የሆኑ የጤና አገልግሎቶች፣ በተለይ ደግሞ ለረጅም ጊዜ የነበረው የHIV ኤድስ ጉዳይ፣ በጤና ተቋማት ያሉት አገልግሎቶች ለኮቪድ-19 ያለው እንቅስቃሴ ወይም ደግሞ ምላሾች ላይ ትኩረት በማድረግ የነበሩት ጫናዎች ሰፋ እያሉ ሄደዋል። የዛኑ ያህል ደግሞ እንደዚሁ የHIV ኤድስን በተመለከተ የሚሰጡ መረጃዎች እንደዚሁ ደግሞ የማስተማር ሂደቶችም ቀድሞ ከነበረው ጋር ሲነጻጸር በእጅጉ አነስ ያለ እንደሆነ ሁላችንም የምናስተውለው ጉዳይ ነው። ሰፊ ጉዳያችን የኮቪድ-19 ተጽዕኖ በHIV ኤድስ በተለይ ደግሞ በሀገራችን ይመለከታል። የዓለም አቀፍ እንደዚሁ ደግሞ አህጉር አቀፍ የሆኑ መረጃዎችንም እንደዚሁ አብረን እየዳሰስን ልዩነቶቹን ለመመልከት እንሞክራለን። እንግዶች አሉን። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጋለሁ። በነገራችን ላይ ይሄንን ውይይት AHF ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር የጋራ ትብብርን በማድረግ ነው ለእናንተ ለተመልካቾቻችን እያደረሱ የሚገኙት። ሶስት እንግዶች አሉኝ። አጠገቤ ከሚገኙት ጀምራለሁ። አቶ ጌታቸው ጎንፋ ናቸው። ስለመጡ እጅግ በጣም አመሰግናለሁ። Network of Network አደል? HIV Positive in Ethiopia ወይም ደግሞ ኔፕላስ በተለምዶ የምንለው ተቋም ነው የመጡት። እንደዚሁ ደግሞ ዶክተር በየነ መካከል ላይ የሚገኙት እንግዳችን ናቸው። ኤሊፍታፍ አደል?
አሊፍታፍ።
አሊፍታፍ፣ እሺ። Consultants ዋና ስራ አስኪያጅ ናቸው። በተለይ ደግሞ በዚህ ዙሪያ ላይ የኮቪድ-19 ተጽዕኖ በHIV ኤድስ ጋር በተገናኘ ያለውን ሰፊ ጥናት አድርገዋል። ሰፊ ነገር ያነሱልናል። ሌላኛው እንግዳችን አቶ ክፍሌ ምትኩ ናቸው። እንግዲህ ረጅም ጊዜ ሀብኮ ነው የምንለው አይደለ? በሚዲያውም እንደዚሁ ብዙ ሰው የሚያነሳው በፌዴራል HIV ኤድስ መከላከልና መቆጣጠር ጽሕፈት ቤት ዘርፈ ብዙ ምላሽ ዳይሬክተር ናቸው። ሁላችሁንም እጅግ በጣም አመሰግናለሁ ስቱዲያችን ስለተገኛችሁ። ቆይታችንን የምንጀምረው እንግዲህ የዓለም አቀፍ የኤድስ ቀን ባሳለፍነው ሳምንት በሀገራችን እንደዚሁ ደግሞ በዓለም አቀፍ ደረጃ ታስቦ በተለያዩ ርዕሰ ጉዳዮች መነጋገሪያ መነሻ እና ቀጣይ እንዴት እንሰራለን የሚለው የዓለምም የሀገራችንም ጉዳይ ሆኖ ቆይቶ ነበረ። የዓለም ኤድስ ቀንን ለማክበር ለምን አስፈለገ የሚለውን ከአቶ ጌታቸው ጀምራለሁ።
እንግዲህ የዓለም ኤድስ ቀንን ማክበር ማለት ያስፈለገበት ምክንያት አንደኛ ያለፉትን በዚህ በHIV ምክንያት ህይወታቸውን ያጡ፣ ለችግር የተዳረጉ፣ ቫይረሱ በደማቸው ውስጥ በመኖሩ በኤድስ ደረጃ ደርሰው የታመሙትን፣ እንዲሁም አሁን መድኃኒቱን እየወሰዱ ለተለያየ ችግሮች የተዳረጉትን ወገኖች በማስታወስ፣ እነሱን በማሰብ፣ እንደገና ደግሞ ወደፊት ተጨማሪ ችግሮች እንዳይከተሉ የህብረተሰቡንም ግንዛቤ በማዳበር HIVን መከላከልና መቆጣጠር እንዲቻል ተብሎ ነው የዓለም ኤድስ ቀን የሚከበረው። በየዓመቱ በተለያየ ርዕሶች ላይ ይከበራል። በዚህ ዓመትም ያው እንደምታውቁት በእንግሊዝኛው End Inequalities ይላል። እንግዲህ የሚሰጡ አገልግሎቶች በሙሉ ለእያንዳንዱ ሰው በሚገባው መድረስ አለበት ማለት ነው። ልዩነቶች ሳይኖሩ የHIV አገልግሎቶች ህብረተሰቡ ጋር ማዳረስ ያስፈልጋል የሚል ለማመልከት ነው። ከዛ ቀጥሎ End AIDS ነው። End AIDS ማለት ኤድስ ሰዎች ቫይረሱ በደማቸው ውስጥ ቢኖርም ታሞ ኤድስ ደረጃ ሳይደርሱ፣ ሳይታመሙ እንዲሁ ህይወታቸውን ጥሩ ኑሮ እንዲኖሩ ማድረግ ማለት ነው። ይሄን ለማድረግ ደግሞ የተለያዩ ስራዎች መስራት ያስፈልጋል። ሰዎች መድኃኒታቸውን በትክክል እንዲወስዱ ማድረግ ያስፈልጋል። እንደገና ያ ብቻ ሳይሆን የተለያዩ ድጋፎች ያስፈልጓቸዋል። ከዛ ይሄ ደግሞ በተዘዋዋሪ End Epidemic ነው። ሶስተኛው theme ኡ የኤችአይቪ ስርጭት መግታት። ምክንያቱም በኤድስ level ካስቀረነው፣ ኤድስን ሳይደርስ ካስቀረነው ወደ ሰዎች ኤችአይቪ መተላለፍ የመሰራጨት እድሉን እንገታለን፣ እንጨርሳለን፣ እናቆማለን ነው። እና ለዚህ ነው እንግዲህ ዋናው ያስፈለገበት ምክንያት የህብረተሰቡን ግንዛቤ ከጊዜ ወደ ጊዜ እያዳበሩ ለመሄድ እንዲያመች ተብሎ ነው።
እሺ፣ አቶ ክፍሉ የሚጨምሩት ካለ፣ ያው ረጅም ጊዜ ፌዴራል ሀብኮ ውስጥም ሲሰሩ ያው በተደጋጋሚ በየአመቱ እንደዚህ የኤችአይቪ ኤድስ ቀኖችን እናስባለን፣ እናከብራለን። የተለያዩ ደግሞ መልእክት አዘል ዋና motto ዎች ይዘጋጃሉ።
መልካም። ያው ቅድም አቶ ጌታቸው እንዳለው በየአመቱ የዓለም ኤድስ ቀን ይከበራል እና የሚከበርበት ትልቁና መሰረታዊ ምክንያት እስካሁን ያሉ ጥረቶች እንዳሉ ነው። ያው ያስከፈለው ዋጋ አለ አይደል? ኤችአይቪ ኤድስ እና የዛሬ 25 እና 30 ዓመት ወደኋላ ስንመለስ፣ እንግዲህ 33 ዓመት፣ 34 ዓመት አሁን እየያዝን ነው በእንትኑ፣ ወደኋላ ስንመለስ የተከፈለው ዋጋ ያው ህይወት መገበር ነው ማለት ይሄ ቁሳዊው፣ ሌላው ኢኮኖሚው እንዳለ ማለት የኢኮኖሚ ባለቤት ሰው ነው፣ ሰው ነው ያጣ ነው። ኤችአይቪ ኤድስ ደግሞ በጣም ያሳጣን ይሄ አምራቹን የማህበረሰብ ክፍል ነው። ስለዚህ በርካታ ተጽዕኖ ፈጥሮ ነው ያለፈው። ስለዚህ የዓለም ኤድስ ቀን በየአመቱ ሲከበር እስካሁን የነበሩ ጥረቶቻችንን ለማስቀጠል ነው። ገና ብዙም ይቀረናል። ቅድም አቶ ጌታቸው እንዳለው የዚህ ዓመት ጭብጥ ሀሳብም የመጀመሪያው end inequalities ነው። ወደ እኛ ሀገር በነገራችን ላይ እነዚህ ሶስቱን ጠቅለል አድርገን በፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አንድ ቡድን አቋቋምን፣ እንደ ግብረ ኃይል ነገር ሁሌ በየአመቱ ግብረ ኃይል እናቋቁምና አሁን የእኛ ሀገር ከደረሰችበት አንጻር፣ ከመከላከልና ከመቆጣጠር ደረጃዋ አንጻር እና አሁን ካለን ነባራዊ ሁኔታ ምንም በለው ለእኛ ሁል ጊዜ ይሄ ዓለም አቀፍ ነው ሀሳቡ፣ ማለት end AIDS and end inequalities, end AIDS እና end pandemic የሚለው እነዚህ ዓለም አቀፍ ይዘት ነው ያላቸው እና አገሮች ወደ የራሳቸው ከዚህ ተነስተው ማለት ነው ከዋናው ሀሳብ ተነስተው ወደ ራሳቸው ይመጣሉ። እና እኛ እንደዚህ ከ partner ኦቻችን ከ Ministry of Health ጋርም እንደዚህ በጋራ ሆነን አቻ አገርኛ የሆነ አቻ ትርጉም አወጣንለት እና ምንድን ነው ያልነው? የጸረ ኤችአይቪ አገልግሎቶችን ለሁሉም ተደራሽ ማድረግና ወረርሽኙን መግታት የሚል ነው። ወረርሽኙን መግታት ማለት ምናልባት በኋላ ልናነሳው እንችላለን። አሁን እኛ ሀገር የደረስንበት ደረጃ ስላለ እሱ ላይ ቆመን እስካሁን የነበሩ ጥረቶችን ማስቀጠል ነው በዋናነት። ስለዚህ ጥረቶቹን ለማስቀመጥ በየአመቱ አገሮቹ የራሳቸው የሆነ እቅድ አላቸው አይደል? ኤችአይቪ ኤድስ ለመከላከልና ለመቆጣጠር። ስለዚህ መሀል ላይ ቆም ብለው በእቅዳቸው ውስጥ ያካተቷቸው ውጤታማ እንዲሆኑ ግን የአመራሩን ተሳትንትን ባለቤትነት፣ የሃይማኖት ተቋማትን ባለቤትነት፣ የማህበረሰቡን ባለቤትነት፣ የሁሉም ፈጻሚ አካላትን ባለቤትነት እንደገና ቃል ማስገባት ነው። ይሄ እንደገና commitment የሚገቡበት፣ ቃላቸው የሚያድሱበት፣ እንደገና ያላቸውን ኃይል ደግሞ አጠናክረው የሚቀጥሉበት፣ የቆሙበት ላይ ሄደው እንደ መስፈንጠር ማለት ነው። ስለዚህ ታሳቢ የሚደረገው በዋናነት እሱ ነው። እንደኛ ሀገርም በኋላ ልናነሳው እንችላለን። መሰረታዊ ቅድም እንደ መግቢያ የሚያነሳሽው እየተቀዛቀዘ የመጣበት ምክንያት አለና ይሄ ከዚህ መቀዛቀዝ መውጣት የምንችልበት አንድ አጋጣሚና እድል አድርገንም ስለምንወስደው።
የኤችአይቪ ቫይረስ ስርጭት በዓለም አቀፍ ደረጃ ቅድም አንስተናል። ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ የሆኑ መረጃዎችን አንድ ላይ እያነሳን ነው የምንቆየውና በዓለም አቀፍ ደረጃ ምን ይመስላል አሁናዊ ሁኔታውን ማንሳት ብንችል።
አሁን የቅርብ ጥናቶች የሚያሳዩት እንግዲህ በየአመቱ የዓለም ኤድስ ቀን ሲከበር ምክንያት አለው። ገና ችግሩን አልቀረፍነውም። Still እስካሁን ወደፊትም የተወሰነ አመታትም ዋጋ የሚያስከፍለን ስለሆነ ኤችአይቪ ኤድስ እሱ ላይ አጠናክረን መስራት አለብን ሲባል አሁንም ጥናቶች የሚያሳዩት መሰረታዊ ችግር አለ። ለምሳሌ ጥናቱ የሚያሳየው እስከ ዛሬ ድረስ ማለት አሁን ከመጀመሪያ ጀምሮ ኤችአይቪ ኤድስ በ1981 እንደ ፈረንጆች ነው አይደል ኤችአይቪ ኤድስ ተከሰተ የሚባለው እና ከዛ ጊዜ ጀምሮ ወደ 37.8 ሚሊየን ሰዎች ኤችአይቪ በደማቸው አለባቸው አሁን በዓለም ማለት አሁን በዓለም እንግዲህ ከዚህ ውስጥ ደግሞ የተወሰኑት ደግሞ ገና የጸረ ኤችአይቪ ሕክምና አገልግሎት ያላገኙ አሉ። ስለዚህ 37.8 ሚሊየን ማለት ወደ 38 ሚሊየን ኤችአይቪ በደማቸው አለባቸው ማለት እንግዲህ አንዳንድ ሀገሮች እኮ ከ3 ሚሊዮን 4 ሚሊዮን ናቸው አይደል?
ቁጥራቸው ራሱ አጠቃላይ የህዝቡ ቁጥር።
የህዝባቸው ብዛት አውሮፓ፣ አንዳንድ አውሮፓ ሀገር ብትሄጅ እኮ 10 ሚሊዮን ምናምን ናቸው አይደል? ስለዚህ ትልልቅ የአውሮፓ አራት ሀገር አራት ሀገር ማለት ነው።
ከተሞችን ማለት ነው።
አራት ሀገር እንደማለት ነው። እና ስለዚህ ይህን ያክል ህዝብ አሁንም ኤችአይቪ በደሙ አለበት። ያ ማለት አሁን በሚገባ ካልተከላከልነው፣ እንደ ዓለም ማለት ነው፣ ካልተከላከልነው ወደፊት የሚያስከፍለን ዋጋ ትልቅ ነው። ስለዚህ 37.8 ሚሊዮን ሰዎች ኤችአይቪ በደማቸው አለባቸው። እሱ ብቻ አይደለም። በየአመቱ በዓለም 1.5 ሚሊዮን ሰዎች አዳዲስ በኤችአይቪ ይያዛሉ። ስለዚህ የመከላከልና የመቆጣጠሩን ስራ እየሰራን አይደለም፣ ገና ነው። ምክንያቱም በ1981 እንደ ፈረንጆች ኤችአይቪ ተከሰተ ሲባል በአንድ ሰው ታየ አይደል? ሆስፒታል በተኛ ሰው በሁለት ሰው ታየ። ከዛ በኋላ ነው እየሰፋ የመጣው። ኮቪድም ስንመጣ የዓለምን ትተን ወደ እኛ ሀገር እንኳን ኢትዮጵያ ውስጥ አንድ ሰው ታገኘ በናሙና ምርመራ ከተባለ በኋላ ወዲያው ነው እየሰፋ የመጣው አይደል? ስለዚህ በአንድ ሰውና በሁለት ሰው ምክንያት አንደኛ ተላላፊ ስለሆነ 1.5 ሚሊዮን ሰዎች በየአመቱ ይያዛሉ ማለት በዓለም አሁንም የስርጭት አድማሱን ካልገታነው፣ ካልተቆጣጠርነው፣ የመከላከልና የመቆጣጠር ስራውን አጠናክረን ካልቀጠልን አሁንም ዋጋ ያስከፍላል ነው። ስለዚህ እንደ ዓለም ኤችአይቪ ኤድስ አንዱ ትልቁ ተግዳሮት ነው ተብሎ ነው በጤናው ዘርፍ የሚታሰበው። ስለዚህ 37.8 ሚሊዮን ሰዎች ኤችአይቪ በደማቸው አለባቸው። 1.5 ሚሊዮን ሰዎች አዲስ በየአመቱ ይሞታሉ፣ ይያዛሉ። 680 ሺህ ሰዎች ደግሞ በየአመቱ በኤድስ ምክንያት ይሞታሉ በዓለም ደረጃ ማለት ነው። ስለዚህ አሁን በጣም ከባድ ነው። አሁን ኮቪድ መጥቶ ነው የሞቱን ቁጥር ከፍ አድርጎት የምናየው አይደል? እሱ ደግሞ ከተቆጣጠርነው በአጭር ጊዜ ሊቀለበስ የሚችል ነገር ነው። ያው ካልሰራን ፈተና ነው የሚሆነው እሱ። ስለዚህ ኤችአይቪ ኤድስ አሁንም ተግዳሮት ነው በዓለም ደረጃ። ምናልባት ወደ እኛ ሀገር ስንመጣም በዝርዝር ልንሄድበት እንችላለን። ግን የስርጭት ምጣኔውም ቢሆን 0.86 ነው የስርጭት ምጣኔ የምንለው ወይም prevalence rate የምንለው፣ እንግዲህ አማርኛው እሱ ነው ይመስለኛል። Prevalence rate ማለት የስርጭት ምጣኔ፣ እሱ ማለት ምንድን ነው? ቅድም እንዳልኩት 37.8 ሚሊዮን ሰዎች ስንል ከመጀመሪያ ጀምሮ አገራችን ኤችአይቪ ከገባ ጀምሮ አሁን በህይወት ያሉት፣ ኤችአይቪ ግን በደማቸው ያለ ማለት ነው። በህይወት ያሉ፣ የጸረ ኤችአይቪ ሕክምና እየወሰዱ ያሉ፣ ምናልባትም ደግሞ የጸረ ኤችአይቪ ሕክምና የማይወስዱ ገና የምናመጣቸው በኋላ የምናነሳው ጉዳይ ይሆናል። ስለዚህ 0.686% ነው ማለት ከአንድ በታች ነው ነው የሚለው። ግን ወደ ቁጥሩ ስንሄድ ግን 622 623 ሺህ በአማካይ ኤችአይቪ በደማቸው፣ ይሄ ቁጥር 0.86% የምንለው የስርጭት ምጣኔ ወደ ሰው ስንቀይረው 622,236 ነው ይላል። ይሄ አዲሱ ማለት አዲሱ መረጃ የህብረተሰብ ጤና ኢንስቲትዩት የሚሰጠን መረጃ፣ ጤና ሚኒስቴርም እንደ ሀገር የኢትዮጵያ Demographic Health Survey የሚባለው የእሱ projection ማለት ነው። ስለዚህ ይህን ያክል ማለት ወደ እኛ አሁንም ለማስረዳት የሚመቸው የስድስት ወረዳ ህዝብ ማለት ነው። በእኛ ሀገር ተጨባጭ ሁኔታ የስድስት ወረዳ ህዝብ ኤችአይቪ በደሙ እንዳለበት አስቢ። ስለዚህ ይሄ ፈተና አለ ማለት፣ ኤችአይቪ አለ ማለት የመተላለፍ እድሉ ሰፊ ነው የሚሆነው። ስለዚህ 622 ሺህ በላይ ሰዎች ኤችአይቪ በደማቸው አለባቸው። ይሄ 0.86 የምንለው እንደ ሀገር የሆነው ነገር ግን ወደ ይሄን ቁጥር ወረርሽኝ ነው አይደለም ወደሚያስብል ደረጃ ልንመጣ እንችላለን። ልክ ነው። የ0.86 ብንልም ከክልል ክልል፣ ከቦታ ቦታ፣ ከማህበረሰብ ማህበረሰብ፣ በጾታም በእድሜም ይለያያል። ስለዚህ በክልል ደረጃ በጣም ከፍተኛ የስርጭት ምጣኔ ያለባቸው አሉ። ከአራት በላይ እንደ ጋምቤላ፣ ከሶስት በላይ እንደ አዲስ አበባ ያሉ፣ በጣም ዝቅተኛ የሆነ ደግሞ እንደ ሶማሌ 0.15% የስርጭት ምጣኔ በመቶኛ ማለት ነው ያለባቸው አለ። ያ ማለት እንደ ሀገር ስናየው ከግማሽ በላይ የሚሆኑት ክልሎችና ከተማ አስተዳደሮቻችን ከወረርሽኝ በላይ ናቸው። ምንም እንኳን የሀገራችን ከወረርሽኝ በታች ነው ብለን ብንቆጥረው ማለት ይሄ ምን ማለት ነው? በዓለም አቀፍ ደረጃ አንድ consensus አለ፣ አንድ የጋራ እንትን መግባባት አለ። በኋላ ዶክተር በየንም ያግዘኛል። በኤችአይቪ ኤድስ ጉዳይ ላይ የስርጭት ምጣኔ ከአንድ በላይ የሆኑ አገሮች በወረርሽኝ ስር ናቸው ይላል። የእኛ 0.86ን ብንወስደው ከወረርሽኝ በታች ነን ነው የምንለው። እንትኑ የሚነግረን እሱን ነው። ነገር ግን ከክልል ክልል ይለያያል፣ ከማህበረሰብ ማህበረሰብ ይለያያል። በኋላ በማህበረሰብ ክፍልም ብንሄድ ሰፋ ያለ ቁጥር፣ አስደንጋጭ ቁጥር እናያለን። ስለዚህ ገና ብዙ የቤት ስራ አለብን፣ ብዙ የምንሰራው ስራ አለ።
እዚህ ላይ ሁላችሁም አስተያየት መስጠት ትችላላችሁ። አቶ ክፍሌ ጀምሩና ማን ነው ይበልጥ ተጋላጭ ከጾታ፣ እንደዚሁ ደግሞ ከማህበረሰብ ክፍል ቅድም ነካክተውታል ብዬ ነው። ለምሳሌ ከክልል ክልል ይለያያል፣ ከከተማ ከተማና ከባቢው ይወስነዋል። አሁን ባየናቸው መረጃዎች ማለት ነው። ይበልጥ ተጎጂው የትኛው የህብረተሰብ ክፍል ነው?
ጥሩ ጥያቄ ነው ያነሳሽ። በጾታ ስናየው ይበልጥ አሁን ጥናቶች በግልጽ የሚያሳዩት ሴቶች ይበልጥ ተጋላጭ ናቸው ነው የሚለው። ለምሳሌ 622,230 ምናምን ሰዎች HIV በደማቸው አለባቸው ወይም 0.86% የስርጭት ምጣኔ ነው ብለናል አይደል? ከዛ ውስጥ 67% ሴቶቹ ናቸው። ስለዚህ የቀሩት ደግሞ 43% ወንዶች ነው የሚሆኑት። ስለዚህ በጾታ ደረጃ ስናየው ሴቶች በጣም ይበልጥ ተጋላጭ እንደሆኑ ያሳየናል። እሱ ብቻ አይደለም፣ አዲስ በኤችአይቪ የሚያዙ ሰዎች በየአመቱ ደግሞ ብዙ ሰዎች አዲስ በኤችአይቪ ይያዛሉ። ለምሳሌ ከጥናቶች የሚያሳዩት ከ11,175 ሰዎች አዳዲስ በየአመቱ በኤችአይቪ ይያዛሉ ኢትዮጵያ ውስጥ። በሞት ስንወስደው ደግሞ ከ12,000 በላይ በየአመቱ በኤድስ ምክንያት ይሞታሉ። ስለዚህ 11,000 በላይ ሰዎች በየአመቱ አዲስ በኤችአይቪ ይያዛሉ ስንል 63% ሴቶች ናቸው። የመያዝ እድላቸው አሁንም በጣም ሰፊ ነው የሚሆነው። ከሞት ጋር ተያይዞ ስናስብ ደግሞ ወደ 57% የሚሆኑት ሴቶች ናቸው። ስለዚህ ከጾታ አንጻር የትኞቹ ናቸው ስንል ሴቶቹ በብዙ መንገድ ተጋላጮች ናቸው። ጥናቱ የሚያሳየው እነሱ ለኤችአይቪ በጣም ከፍተኛ ቁጥር የሚይዙት ናቸው። እንግዲህ ለዚህ ምክንያቱ ምንድነው ሲባል ብዙ ምክንያቶች ማንሳት እንችላለን። መሬት ላይ ያለው ነባራዊ ሁኔታ የሚነግረንም እሱ ነው። ጥናቱም ትክክል ነው የሚያስብለንም አንደኛው እሱ ነው። ስለዚህ በጾታ ሴቶችን ማለት የስርጭት ምጣኔውን በጾታ ስናየው ይሄን ነው። ከእድሜ አንጻር ስናየው ከቅርብ ጊዜ ወዲህ የወጣቶች ለኤችአይቪ ተጋላጭነት ከጊዜ ወደ ጊዜ እየጨመረ ነው የመጣው። በተለይ ቅድም እንዳነሳነው ለአምራቹ የማህበረሰብ ክፍል ነው ተጋላጭ ብለናል አይደል? ስለዚህ እንደዚህ አፍላዎችና ወጣቶች ላይ ከ10 ዓመት በፊት የነበሩ ጥናቶች የሚያሳዩት ለኤችአይቪ ያላቸው ተጋላጭነት ከጊዜ ወደ ጊዜ እየታየ ነው የሚል ነበረ። ማለት ተጋላጭነታቸው አሁን ከተጋላጭነት ጋር ተያይዞ ግን አሁን የስርጭት ምጣኔው ደግሞ እዛ ላይ ያለው ደግሞ እነሱ ላይ የሚታየው ነገር አሁን ቁጥሩ ከጊዜ ወደ ጊዜ ከፍ እያለ ነው የመጣው። ለምሳሌ ከ10 እስከ 19 ዓመት ያሉትን ብንወስደው ወደ 42 ሺህ የሚሆኑ ሰዎች ልጆች ኤችአይቪ በደማቸው አለባቸው። ይህ ማለት ከአጠቃላይ ማህበረሰቡ 8% ማለት ነው። ከ15 እስከ 24 ያሉትን ስንወስዳቸው አሁንም እነሱ ደግሞ ወደ nearly ወደ 12% ናቸው። ይህን በቁጥር እንኳን ብናየው ከ22,562 በላይ ናቸው። ሰፊ ነው። ስለዚህ እነዚህ አፍላዎችና ወጣቶች ምንላቸው እንግዲህ ከ10 እስከ 19 ብየዋለሁ፣ ከ15 እስከ 24 ብለን እንደዚህ ከፈል ነው አይደል? ስለዚህ ከ15 እስከ 24 ያለውን ብናይ በትምህርት ቤት ውስጥ ናቸው ያሉት አይደል? በአብዛኛው ከትምህርት ቤት ውጭም አሉ። ወደ 20 ዓመት 18 ዓመት የሚሆኑት አንዳንዶቹም በዛ እድሜ በታች ሆኑ ከትምህርት ቤት ውጭም ይሆናሉ። ስለዚህ በትምህርት ቤትና ከትምህርት ቤት ውጭ ያሉ ወጣቶቻችንና አፍላዎቹ ግን ለኤችአይቪ ያላቸው ተጋላጭነት ከጊዜ ወደ ጊዜ በጣም እየከፋ ነው። በፊት በፊት ያው ማለት ሴተኛ አዳሪዎች በኋላም ላነሳው እችላለሁ። ሴተኛ አዳሪዎቹ ከፍተኛ የስርጭት ምጣኔ ያለባቸው አሁን በቅርብም የተጠኑ ጥናቶች የሚያሳዩትን እሱን ነው። ምክንያቱም ከአኗኗራቸው፣ ከማህበራዊ ህይወታቸው አይደል፣ ከኑሮ ዘይቤያቸው፣ ኑሯቸውን ከሚመሩበት እና ካላቸው የህይወት መስተጋብር ጋር ተያይዞ ሴተኛ አዳሪዎች ተጋላጭ ናቸው። ይሄ ሁሌ የምንለው ነው። አሁን ከቅርብ ጊዜ ወዲህ ግን እነዚህ አፍላዎችና ወጣቶች ከታዳጊዎች ጋር ተያይዞ ያለው ነገር ግን አሳሳቢ ነው። ስለዚህ እሱን በቅጡ መመለስ ያስፈልጋልና በዚህ ዓመትም እዚህ ላይ በጣም ትኩረት አድርገን ነው የሰራነው። ምናልባት አፍላዎች ስንል አንድ ነገር ማንሳት የምፈልገው በጣም ሰፊ ስራ የሚጠይቀው፣ የሁሉንም ርብርብ የሚጠይቀው፣ በትምህርት ቤትና ከትምህርት ቤት ውጭ ያሉ ወጣቶች በጣም ለኤችአይቪ ያላቸው ተጋላጭነት ሰፊ ነው። እሱ ብቻ አይደለም። በዚህ በአፍላና በወጣት እድሜ ክልል ውስጥ ያሉት ኤችአይቪ በደማቸው ያሉ አፍላዎችና ወጣቶች ደግሞ ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው። እንግዲህ በፊት ኤችአይቪ በቀጥታ ከእናት ወደ ልጅ በመተላለፍ አይደል የነበሩ ህጻናት ዛሬ የዩኒቨርሲቲ ተማሪ ናቸው፣ ዛሬ ትልልቅ ናቸው አይደል? ግን በብዙ ጭንቅ ውስጥ ያለፉ ናቸው። እነዚህ እንዳለው ነው። ግን አዳዲስ በኤችአይቪ የሚያዙ ሰዎች ቁጥር ደግሞ እየጨመረ ነው፣ ልጆቹ አፍላዎች። ስለዚህ ትምህርት ቤት አካባቢ ያልሰራነው አለ፣ ቤተሰብ አካባቢ ያልሰራነው አለ፣ እንደ ማህበረሰብ ያልሰራነው ነገር አለ። ስለዚህ እነዚህ የተስፋ መስኮቶች ብለን የምንጠራቸው የወደፊት ተስፋዎቻችን የቤተሰብ፣ የራሳቸው፣ የአገር ተስፋዎች ናቸው። ግን እነሱ ላይ በጣም በርካታ ስራ መስራት ይጠበቅብናል። ምናልባት ተግዳሮቱ በኋላ ላነሳ እችላለሁ።
እና እነዚህ የማህበረሰብ ክፍሎች በጣም ተጋላጭ ናቸው። ድሮ የምንለው የረዥም ርቀት አሽከርካሪዎች፣ አሁን ልማቱ በጣም ብዙ ቦታ የ development እነዚህ ከፍተኛ የልማት ኮሪደሮች የምንላቸው ብዙን ወጣት ያሰባሰቡ ናቸው። እዛ አካባቢ የስርጭት ምጣኔው ሰፊ ነው። የተጋላጭነታቸው ልክ ደግሞ በዛው አልተሰራም። ስለ ትልልቅ mega ፕሮጀክቶችን ብትወስጃቸው በጣም በርካታ ሰራተኛ ነው ያለው። የቀን ሰራተኛ ቋሚ የሆነም ግን ከቤተሰቡ ርቆ የሚኖር፣ ምናልባት ከትዳሩ ከሁሉ ከሚቆጣጠሩ ቤተሰብም ርቆ የሚኖር፣ ግን ገንዘብ ደሞዝ ባገኘ ቀን የት እንደሚሄድ ደግሞ እናስበው። እዛ አካባቢ ደግሞ ሴተኛ አዳሪዎች ይበዛሉ፣ መጠጥ ቤቶች ይበዛሉ። እነዚህ ሁሉ በጣም ተግዳሮቶች፣ ዩኒቨርሲቲዎች አካባቢ ያለው ነገርም በዛው ልክ ነው። እና እነዚህ ረዥም ርቀት አሽከርካሪዎች የምንላቸው፣ የቀን የተንቀሳቃሽ ሰራተኛ የምንላቸው፣ አሁን ከቅርብ ጊዜ ወዲህ ደግሞ ጥናቱ የሚያሳዩ የኢፊያ ጥናት ከተሞች ላይ የተጠናው ጥናት በ2018 እነዚህ ባሎቻቸው የሞቱባቸው ወይም የትዳር አጋራቸው የሞቱባቸው፣ የተፋቱ ወይም የተለያዩ ሰዎች አሁን የስርጭት ምጣኔያቸው ደግሞ ከፍ ያለ ነው። ስለዚህ በማህበረሰብ ደረጃ፣ በጾታ፣ በእድሜ፣ በቦታም ከክልል ክልል ይለያያል እንዳልኩት እንደዚህ እንትን ነው ማለት እንግሊዝኛ mixed type ነው የሚለው፣ የስርጭት ምጣኔው የተቀላቀለ ነው እና እንዲህ ነው ብለሽ እንትን አታደርግም። ግን አሁን ምንድን ነው ተጋላጭ የማህበረሰብ ክፍል ግን መለየት ተችሏል። የችግሩ ምንጭ የት አካባቢ ነው ያለው፣ ይሄ ምንጩ የሚለው ግን ከሞላ ጎደል በአብዛኛው በጥሩ ሁኔታ ተለይቷል። ስለዚህ እዛ ላይ ትኩረት ሰጥቶ መስራት ይጠይቃል። ይህ ዘርፈ ብዙ የሆነ ምላሽ ይጠይቃል እና እሱ መለየቱ አንድ ትልቅ ነገር ነው። በእኛም ደረጃ የተለየ ነው። ከ3 ዓመት በፊት በዚህ በደንብ የተሄደ ነው። ለእነሱ የሚሆን ደግሞ የመከላከልና የመቆጣጠር ስራው፣ የአገልግሎቶቹ ደግሞ በዛው ልክ እንዲቀርቡ የማድረግ ስራ ተጠናክሮ መቀጠል አለበት እና እነዚህ በግልጽ የተለየ ነው።
በኋላ ላይ በደንብ በስፋት እናነሳዋለን እንዴት መሆን አለበት የሚለው ላይ ብዬ ስላሰብኩኝ ነው። ያው እንግዲህ በጣም እንቅፋት ከሆኑት መካከል አሁን የቅርባችን በጣም የቅርብ የምንለውና መግቢያችን ላይ ለመግለጽ እንደሞከር ነው የዚህ ዝግጅታችንም ዋነኛ ማጠንጠኛ ኮቪድ-19 ኮሮና ቫይረስ ወረርሽኝ ነው። አሁን ያሉ የጤና አገልግሎቶችን እንግዲህ ባልተጠበቀ መልኩ አገልግሎቶች ላይ ጫና ፈጥሯል። HIV ኤድስ አገልግሎቶችን፣ ሌሎች የጤና አገልግሎቶችንም ማንሳት እንችላለን። ኮቪድ HIV ኤድስ አገልግሎት ላይ ያሳደረው ጫና በደንብ በስፋት ማንሳት መቻል አለብን። ምክንያቱም መቀረፍ ስላለበት አሁን የስጋት መጠን ደረጃችንን ስናነሳ ወደ መፍትሄው ነው መሄድ መቻል ያለብን እና አሁን ያሉ መፋዘዞችና ጤናው ላይ እየፈጠረ ያለው ኮቪድ ደግሞ ጫና ሌላ ደግሞ ዋጋዎች እንድንከፍል ሊያደርገን ይችላል። ዶክተር አንተ ጋር ነው የምመጣው። የኮቪድ-19 ወረርሽኝ መከሰት በተለይ ማለት ነው በዓለም ላይ ያው በተደጋጋሚ ብዙ ጊዜ አንስተነዋል። አጠር አድርገን ልታነሳውም ትችላለህ፣ ብዙ ስለተወራለት ማለት ነው። እና በሀገራችን ምንድን ነው ያሳረፈው ጫና? ምን አሳደረብን?
ኮቪድ እንግዲህ ሁለት አይነት ወይም የኮቪድን ጫናዎች ወይም ኮቪድ በዓለምም ይሁን በሀገራችን ላይ ያደረሳቸውን፣ እያደረሰ ያለውን፣ አሁንም እያደረሰ ስለሆነ ያሉትን ጫናዎች በሁለት ከፍለን ልናያቸው እንችላለን። የመጀመሪያው በቀጥታ ኮቪድ ራሱ ያደረሳቸው ጫናዎች ወይም ተጽዕኖዎች ብለን ልናያቸው የምንችላቸው ናቸው። ይሄ በቁጥር ሊገለጽ ይችላል። በተያዙ ሰዎች ብዛትና ሕይወታቸው ባለፉ ሰዎች ብዛት ልናየው እንችላለን። በዓለም አቀፍ ደረጃ በአሁኑ ሰዓት ከ271 ሚሊዮን በላይ ሰዎች በኮቪድ ተይዘዋል። ከ5.3 ሚሊዮን በላይ የሚሆኑ ሰዎች ደግሞ ሕይወታቸውን ከኮቪድ ጋር በተያያዘ አጥተዋል። በአህጉራችን ደረጃ በአፍሪካ ደረጃ ስንመለከት ደግሞ ከ9 ሚሊዮን በላይ ሰዎች በበሽታው ተይዘዋል። ከ225 ሺህ በላይ ሰዎች ደግሞ ሕይወታቸው ከቫይረሱ ጋር በተያያዘ አልፏል። ወደ ሀገራችንም ስንመጣ ከ370 ሺህ በላይ ሰዎች የተያዙ ሲሆን ወይም መያዛቸው የተረጋገጠ ሲሆን ሕይወታቸው ያለፉት ደግሞ ከ6800 በላይ ደርሷል ማለት ነው። ይህ እንግዲህ ቀጥታ ኮቪድ ራሱ እንደ ቫይረስ እንደ አንድ ተዋሲ ያደረሰው ጉዳት ወይም ጫና ነው ብለን እንወስደው እንችላለን። ሁለተኛው አይነት ጫና ቀጥተኛ ያልሆነ ወይም በተዘዋዋሪ የሚያደርሰው ወይም እያደረሰ ያለው ጫና ነው። እንግዲህ ይሄ በተለያየ መንገድ ሊገለጽ ይችላል። አንዱ ለምሳሌ ጤና ተቋማት ላይ እያደረሰ ያለው ወይም የጤና ስርዓቱ ላይ እያደረሰ ያለውን ጫና ልንመለከት እንችላለን። እንግዲህ ቀጥተኛ ከሆነው ተጽዕኖ ውጪ ማለት ነው። ሌሎችም እንደዚሁ የተለያዩ ጫናዎች ይኖሩታል። በምሳሌ ለማስረዳት ያክል በሌሎች ወረርሽኞች እንደው ምን ተከስቶ ነበር ከዚህ በፊት ዓለም አቀፍ ደረጃ ተከስተው ከነበሩ ወረርሽኞች የተማርናቸውን ለማንሳት ያክል እንደው ባጭሩ በፈረንጆቹ አቆጣጠር በ2014 ዓመተ ምህረት የተከሰተ የኢቦላ ወረርሽኝ ነበር በምዕራብ አፍሪካና በቫይረሱ በኢቦላ ቫይረስ ምክንያት የሞቱ ሰዎች 11,300 አካባቢ ነው። ነገር ግን ከዚህ ጋር ባልተያያዘ በኤችአይቪ፣ በቲቢ እና በወባ በሽታዎች የሞቱ ሰዎች ከዚሁ ጋር ተቀራራቢ ነበር። 10,800 አካባቢ የሆኑ ሰዎች በእነዚህ ምክንያት ሞተው ነበር። ይሄ እንግዲህ እነዚህ ሰዎች ደግሞ ሲሞቱ የምንጠብቃቸው ሞቶች ናቸው ወይ ስንል አይደለም። እነዚህ እንግዲህ ኢቦላ ባስከተለው ችግር ምክንያት የጤና ተቋማት አገልግሎት መስጠት ባለመቻላቸው፣ የጤና ባለሙያዎች ትኩረታቸው ኢቦላ ላይ በመሆኑ፣ የጤና ስርዓቱ ላይ የነበሩ ሰዎችም ሌሎችም አጋር አካላት፣ የሚመለከታቸው አካላት ትኩረታቸው ኢቦላ ላይ ስለነበር ለእነዚህ ሶስት በሽታዎች የተሰጠው ትኩረት በጣም ቀንሶ ስለነበረ በእነዚህ ምክንያት እንግዲህ ኢቦላ ጤና ስርዓቱ ላይ ባደረሰው ተጽዕኖ ያጣናቸው ሰዎች ናቸው ማለት ነው። እንግዲህ ተቀራራቢ የሆነ ቁጥር አይተናል ማለት ነው። ይህንን ለማየት ብዙ ጊዜ ወረርሽኞች ሲከሰቱ forecast ይደረጋል። አስቀድሞ የመተንበይ፣ የመገመት የተለያዩ modeling ስራዎች ይሰሩና ይህን ያክል ሰው ሊያዝ ይችላል፣ ይህን ያክል ሰው ሊሞት ይችላል፣ እንደዚህ እየተባለ የሚሰሩ ስራዎች አሉ። በኮቪድ ምክንያት እንደ ኮቪድን ሳንከላከለው ብንቀር ወይም እንደ ሀገርም ሊሆን ይችላል እንደ ዓለም፣ ይሄ አሁን የምናገረው በዓለም ደረጃ ያለው ነው። ኮቪድን ራሱን ዝም ብለን ብንቀበለው፣ ምንም አይነት ነገር ሳናደርግ ብንቀበለው፣ መጀመሪያ አካባቢ የነበሩ መላምቶች እስከ 40 ሚሊዮን የሚሆኑ ሰዎች ሊሞቱ ይችላሉ የሚል ነው። እንግዲህ ሳይንሳዊ የሆነ ጥናቶች፣ modeling ኦች ያሳዩት ነገር ነው። ይሄ ግን ምንም ባንሰራና እጃችንን አጣጥፈን ብንቀመጥ የሚለው ነው። ይሄ ስላለ ብዙ ሀገራት ደግሞ የራሳቸውን እርምጃዎች ወስደዋል። የእኛም ሀገር እንደዚሁ የወሰደቻቸው እርምጃዎች አሉ፣ ኮቪድን ለመቆጣጠርና ለመከላከል ማለት ነው። ለምሳሌ ይሄ lockdown የሚባለው ሀገራት border ኦቻቸውን ይዘጋሉ፣ ስራ ያቆማሉ፣ ሰዎች ከቤታቸው እንዳይወጡ ይደረጋሉ። እንደዚህ እንደዚህ አይነት እንቅስቃሴዎች ነበሩና ኮቪድ እንግዲህ በፈረንጆቹ አቆጣጠር 2019 December መጨረሻ ላይ ነው ወረርሽኙ የጀመረው። ሚያዝያ ወር ላይ ከ4 ወር በኋላ ማለት ነው ከ100 በላይ ሀገሮች lockdown ላይ ነበሩ። Partially or full lockdown የምንለው እዛ ላይ ነበሩ። እንግዲህ በዚህ ምክንያት ብዙ ተጽዕኖች ይፈጠራሉ ማለት ነው። እንግዲህ የኢኮኖሚ ተጽዕኖ ሊኖር ይችላል። እንግዲህ ይሄ ቀጥተኛ ያልሆነ ተጽዕኖ ነው ማለት ነው። ዜጎች ስራ ሲያቆሙ፣ ፋብሪካዎች ስራ ሲያቆሙ፣ መስሪያ ቤቶች ስራ ሲያቆሙ እንግዲህ የሚፈጠሩ የኢኮኖሚ ተጽዕኖዎች ይኖራሉ። ጤና ስርዓቱ ላይ ደግሞ የሚፈጠር ተጽዕኖ አለ። ይሄኛው ተጽዕኖ supply chain ኑ ወይም ይሄ መድኃኒት፣ መመርመሪያ፣ ሌሎች ግብአቶችን የምናቀርብበትና እሱን የምናስተዳድርበት ስርዓት ትኩረቱ ወደ ኮቪድ ይሆናል። ስለዚህ ለሌሎች በሽታዎች የምናውለው የነበረው ወደዚህ redirect ሊደረግ ይችላል ማለት ነው። ከዚህ በተጨማሪ የጤና ባለሙያዎቻችንን ለኮቪድ ተብለው የተቀመጡ ስላልነበሩ ያሉትን ጤና ስርዓቱ ላይ ያሉትን የጤና ባለሙያዎች በአብዛኛው ወደዚህኛው አሁን እንደ አዲስ ለተከሰተው ወረርሽኝ repurpose የማድረግ ስራ ይሰራል ማለት ነው። በዚህም ምክንያት ሌሎች essential health services ወይም በጣም እጅግ አስፈላጊ የምንላቸው ሊቆሙ የማይገባቸው የጤና ግልጋሎቶች ወይ ይቋረጣሉ ወይ ደግሞ በከፍተኛ ሁኔታ ሊቀንሱ ይችላሉ ማለት ነው።
ከኤችአይቪ ኤድስ ዘርፈ ብዙ ስራዎች ውስጥ አቶ ክፍሉ ረጅም ጊዜ ስለቆዩ ቀጣዩ ጉዳይም እርስዎን ነው የሚመለከተው። የኤችአይቪ ቫይረስ ስርጭት በሀገራችን በወረርሽኝ ደረጃ ላይ ይገኛል ማለት እንችላለን ወይ? አሁን ቀደም ሲል ብዙ ቁጥሮችን አንስተናል። እነኛ ቁጥሮች ምን ማለት ናቸው? በአንድ ወረዳ፣ በአንድ የአውሮፓ ከተማ እንዲህ እያልን በጣም ለሰዎች ቅርብ በሆነ መልኩ ገልጸናል። ቅድም እርስዎ ሲያነሱት ነበርና በእንደዚህ ቁጥር ስሌት ምክንያት ይሄ ወረርሽኝ ነው፣ ይሄ እንደዚህ አይደለም እንላለን በሳይንሱ ብለናል። ስለዚህ HIV ኤድስ በሀገራችን የኤችአይቪ ኤድስ ስርጭት ወረርሽኝ ነው የምንልበት ደረጃ ላይ ነው።
ይሄኛውን አሁን በሁለት መንገድ እኔ ብገልጸው ደስ ይለኛል። ለምሳሌ ያው በዓለም አቀፍ ደረጃ የምንግባባበት ሀሳብ አለ። የሆነ cut-off point የምንለው ምንድን ነው? የሆነ ብቻ ድንበር አለ። እዚህኛው ድንበር ላይ ሲያልፍ እንደዚህ ነው፣ ይሄ ድንበር ሲያልፍ እንደዚህ ነው። ለምሳሌ የዓለም ጤና ድርጅት ያለበት ጀኔቫ ያለውን መረጃ ስታዩ ወይም የአፍሪካ ቋትን ስታዩ ኢትዮጵያ ከወረርሽኝ በታች ናት ነው የሚለው።
ኤችአይቪ ኤድስ።
ምክንያቱም ከ0.86 በታች እሱ ስለሆነ ይሄኛው በዚህ በአጥኚዎች በኩል ደግሞ የራሱ ነገር አለው። ማወሳሰብ ብዙ አይጠበቅብኝም። ይሄ ማለት አንድ ነው፣ በአንድ ውስጥ አለ ምናምን ይላሉ። ግን እንግዲህ ከ0.75 እስከ 1 ነጥብ ምናምን ያለ range አለ እሱ። ስለዚህ አንድ ነውና በዛ ውስጥ ነው የሚሉ ይሄ የስታቲስቲክስ ቋንቋ ነው። ይሄኛውን ትተነው አሁን እንዳልኩሽ ነው። ጄኔቫ ብትሄጂ ኢትዮጵያን የሚያዩት ከወረርሽኝ በታች ናት ነው የሚሉት። እኛ የምንስማማው እሱን ነው፣ የምንግባባበት የዓለም ቋንቋ እሱ ነው የሚሆነው። ምክንያቱም ይሄ ድንበር ስላለው ማለት ነው። ከዚህ ድንበር ወደዚህ ነው፣ ምንም ልታደርጊው አትችይም። ነገር ግን የስርጭት ሁኔታው ለእኛ የሚነግረን ግን ጋምቤላ ብትሄጂ 4 ነጥብ በላይ ነው፣ 4.13 ነው። ስለዚህ ጋምቤላ ያለው ማህበረሰብ እዛው ብቻውን ታጥሮ አይደለም የሚኖረው፣ ይንቀሳቀሳል።
ይንቀሳቀሳል፣
እዛ ይሄዳል፣ እዚህ ይመጣል፣ እንደዚህ እናደርጋለን። አዲስ አበባ ስትሄጂ ከ3 በላይ ነው የስርጭት ምጣኔ፣ 3.2% ነው። ስለዚህ አዲስ አበባ የኢትዮጵያ አይደለም የአፍሪካ የሌላ እንትን ናት አይደል? የዓለምም ከተማ ናት። ስለዚህ አፍሪካ ሀገር ውስጥ ያሉ በጣም ከፍተኛ የስርጭት ምጣኔ ያለባቸው ሀገሮች ኢትዮጵያ ውስጥ ይመጣሉ በተለያየ ምክንያት። ጋምቤላ ያለው፣ ድሬዳዋ እና እንትን ያለው፣ አማራ ያለው እንደዚህ ይመጣል ይሄዳል። ሲሄድ ይዞት የሚሄደው ነገር አለ አይደል? የሆነ ልብስ ብቻ ላይሆን ይችላል፣ ወይ ሸቀጥ ብቻ ይዞ ላይሄድ ይችላል። ስለዚህ እንደ በሀገር ደረጃ ስታስቢ ቅድም ጠራውልሽ፣ ለምሳሌ የጋምቤላ 4.13 ነው። አዲስ አበባ ከ3 በላይ ነው። ድሬዳዋና ሀረር ከ2.9 በላይ ናቸው። ድሬዳዋና ሀረር። አማራ 1.18 ነው። ትግራይ 1.17 ነው። Almost ትግራይና አማራ እንደዛ እንትን ይላሉ። ስለዚህ ስድስት ክልሎች እንኳን እንዲሁ አንድ የጠራውልሽ አይደል? ከዛ በላይ የሆኑ እነዚህ ክልሎች ደግሞ ብዙዎቹ ከጋምቤላ ውጭ ያለው የማህበረሰብ ክፍላቸው በጣም ሰፊ ነው። ለምሳሌ ኦሮሚያ ክልል የስርጭት ምጣኔ በጣም ዝቅተኛ ከሚባሉት ውስጥ ነው ያለው። ከአንድ በታች ነው፣ በጣም በታች ነው። ነገር ግን የህዝቡ ብዛት ከአማራ ቀጥሎ HIV በደሙ ያለበት ህዝብ ብዛት ግን እሱ ሁለተኛ ነው። ለምሳሌ አማራ 200 ሺህ በላይ HIV በደማቸው አለባቸው ከ622 ሺህ። ኦሮሚያ ስትሄጂ ደግሞ ከ176 ሺህ በላይ ነው። ስለዚህ ይህን ያክል ህዝብ HIV በደሙ ያለበት ትልቅ ክልል አማራ እንትን ኦሮሚያ ክልል ከዚህ በታች ነው ብለሽ ቁጥር የምታወሪለት ነገር አይደለም። ስለዚህ እሱ እንዳለው ነው። ቅድም ያነሳውልሽ የወጣቶች ተጋላጭነት ስናይ ሴተኛ አዳሪዎች ላይ ያለው የስርጭት ምጣኔ፣ አሁን በቅርቡ የተጠኑ እነዚህ ምንድነው ከትዳራቸው ወይም የትዳር አጋር የሞተባቸው የስርጭት ምጣኔ በጣም ከፍተኛ ነው አሁን። ስለዚህ 11% 12% ይዘሽ የመጀመሪያው ጥናት የሚያሳየው 21% ነው ጥቅሉ ሴቶች ላይ የሚያሳየው። ስለዚህ 19% የሁለቱም ጾታ እንትን ነው። ስለዚህ 0.86ን ይዘሽ ሴተኛ አዳሪዎች ላይ ያለው 23% አሁን በቅርብ የተጠና አዲስ ጥናት አለ። እሱ ይፋ እስኪሆን ብዙ ባላነሳው ደስ ይለኛል። የተወሰነ መሻሻል አለው። ግን 23% የስርጭት ምጣኔ ይዞ የኤችአይቪ ማለት እነዚህ የስርጭት ምጣኔያቸው ከፍተኛ የሆነባቸው የማህበረሰብ ክፍሎች ሴተኛ አዳሪዎች ደግሞ ብዙ ደንበኛ አላቸው አይደል? ቅድም ስለ ልማቱ አወራን፣ ስለ ሌላ አወራን። ስለዚህ ችግሩ የኛ ነው፣ ሰፊ ነው። ወረርሽኙ አሁን እንደ ሀገር ያለውን ብቻ አስበን ከወረርሽኝ በታች ነው ካለ ልንሳሳት እንችላለን። ስለዚህ በዓለም ቋንቋ የምንግባባበትን ተግባብተን በወረርሽኝ ውስጥ አይደለንም ብለን አሁን የሚነግረን እውነታ ግን ከዛ በላይ ብዙ challenge አለበት። በተለይ ደጋግሜ የምለው ተማሪዎቹ ጋር፣ አፍላዎቹ ጋር፣ ወጣቶቹ ጋር እየታየ ያለው አሁን የባህሪ ለውጡ አይደለም። ይሄ ያልተፈለገ ባህሪ ለውጥ ብቻ ሳይሆን እሱ ያው ገበሬ የዘራውን ያጭዳል ነው የሚለው አይደል? የተዘራ ነው እየታጨደ ያለው እና ልጆቹ ላይ አሁን አፍላዎቹ ላይ እየታየ ያለው HIV በደማቸው ያለባቸው ልጆች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣት በጣም አሳሳቢ ነው። እና ለእኔ አሁን ባልኩት ነገር በደንብ ብንረዳው ጥሩ ነው። ገና ያልሰራነው ስራ አለ። በነገራችን ላይ በ2030 ኤድስ የማህበረሰቡ የጤና ችግር እንዳይሆን ማድረግ ነው። End AIDS ቅድም ጌታቸው ሲያነሳው የነበረው። ስለዚህ በ2030 እንደ ፈረንጆች ማለት ነው፣ በእኛ 2022 ማለት ነው። ኤድስ የማህበረሰቡ የጤና ችግር እንዳይሆን ማድረግ ነው ማለት ማንም አልጋ ላይ መዋል የለበትም። ማንም በህመም ምክንያት ስራ ሳይሰራ መኖር የለበትም። ሰው ሁሉም ሰው ጤነኛ እንዲሆን ማድረግ ነው። በዛ ልክ የስርጭት ምጣኔ ይወርዳል አይደል? በጣም ይወርዳል። ስለዚህ በ2030 እዛ ለመድረስ አሁን ይህን ችግር እንደ ኢትዮጵያ ይዘን እሱን በነገራችን ላይ የዓለምን እንትን እኛ ወስደናል። እኛም የዛ አካል ስለሆነ እኛም ያስቀመጥነው ራዕይ እሱ ነው። ስለዚህ በ2030 ወይም በ2022 ለእኛ ኤድስ የማህበረሰቡ የጤና ችግር እንዳይሆን ለማድረግ አሁን የያዝነውን ዓመት ጨምሮ ባሉት 5 ዓመት ውስጥ ሶስት ዋና ዋና ግቦች ማሳካት አለብን ነው። እነዚህን ካላረግን ልናሳካ አንችልም። ስለዚህ አንደኛው 95 HIV በደማቸው ያለባቸው የማህበረሰብ ክፍሎች ቢያንስ 95% የሚሆኑት መመርመር አለባቸው፣ ራሳቸው ማወቅ አለባቸው። ስለዚህ ቅድም የስርጭት ምጣኔያቸው ከፍተኛ የሆኑባቸው ምናምን የምንላቸው ምንጩ አካባቢ ተለይቷል ያልነው እሱ ላይ አተኩረን ከሰራን ቢያንስ 95% የሚሆኑ ዝም ብለው ሳይኖሩ ወደ አገልግሎት እንዲመጡና ራሳቸው እንዲያውቁ ማድረግ ነው። ስለዚህ እንደዛ ከሆነ ሁለተኛው የሚቀጥለው እዛው ላይ ቆሞ 90 ተመርምረው HIV በደማቸው የተገኘ ሁሉ ቢያንስ 95% ወዲያውኑ የጸረ HIV ሕክምና መጀመር አለባቸው። ወዲያውኑ ከጤና አገልግሎቱ ጋርና ከባለሙያው ጋር ትስስር መፍጠር አለባቸው። ሁለተኛው 95 እሱ ነው። ሶስተኛው 95 ደግሞ ያው የጸረ HIV ሕክምና ከጀመሩ በኋላ ስለሚያቋርጡ በተለያየ ምክንያት ያቋርጣሉ። ቢያንስ የጸረ HIV ሕክምና የጀመሩት ደግሞ እንዳያቋርጡ ማድረግ ከቻልን የቫይረሱ መጠን እየቀነሰ የመከላከል አቅም እየጨመረ ጤናማ መሆን ይቻላል እና የማስተላለፍ እድሉ ይገታል የሚለው። ስለዚህ እሱን መስራት አለብን እንጂ ችግሩ ለእኔ ከባድ ነው፣ ከፍተኛ ነው።
አሁን End Inequalities የሚባለው ነገር HIV ን ለመከላከልና ለመቆጣጠር የተለያዩ በርካታ service ኦች አሁን ተግባራዊ ሆነዋል። ነገር ግን እነዚህን አገልግሎቶች ህብረተሰቡ በደንብ እንዲጠቀም ማድረግ አንዱ ስራችን ነው የሚሆነው በትልቁ። ከዚህ ውስጥ አሁን ወጣቶች ጸረ HIV መድኃኒት መውሰድ መቻል አለባቸው። አሁን ጸረ HIV መድኃኒት የሚወስዱ ወጣትም ሆነ የትኛውም ሰው አድሎና ማግለል አለበት። ከህብረተሰቡ ከተለያየ አካላት የተለያዩ ተጽዕኖዎች አሉባቸው። እነዚህ ተጽዕኖዎች በሙሉ ተወግዶ በ2030 አቶ ክፍሌ የገለጸው በዛ ጊዜ ሰው ሁሉ እንደ አገልግሎቱን ሄዶ መውሰድ አለበት። መመርመር የሚፈልግ ሄዶ ያለምንም ስጋት መመርመር መቻል አለበት። መድኃኒት የሚወስደው ያለምንም ስጋት የትኛውም ሐኪም ቤት ሄዶ፣ actually እያንዳንዱ ሰው ኮድ አለው፣ ቁጥር አለው። በቁጥሩ መሰረት መድኃኒቱን ወስዶ ያለምንም ስጋት መሄድ መቻል አለበት። ይህን ማረጋገጥ መቻል ይጠበቅብናል። አሁን በርካታ ስራዎች ኤድስን end ለማድረግ ወይም ደግሞ HIV በኤድስ ደረጃ እንዳይደርስ ለማድረግ ሰው አንድ በትክክል መሬት ላይ ያለውን አገልግሎት በሙሉ መጠቀም መቻል አለበት። ምርመራውን፣ ሕክምናውን፣ ከዛ ደግሞ ምክሮቹን፣ የተለያዩ ነገሮችን ያለምንም ስጋት ሊጠቀም ይገባል። ከዛ ደግሞ ያንን ተጠቅሞ ያን መጠቀሙ በአንድ በኩል በሰውነቱ ውስጥ ያለውን ቫይረስ ይቀንስና viral load የምንለውን ወይም የቫይረሱን መጠን ከሰውነቱ ውስጥ ይቀንስና እስከማይነበብ ድረስ ሊሄድ ይችላል። ይሄ እንግዲህ ስርጭቱን ለመከላከል ደግሞ ይሄ በጣም አስፈላጊ ነገር ነው። እንዳይሰራጭ ያደርጋል ማለት ነው። ያ ደግሞ በተራው ስርጭቱ ቀነሰ ማለት አዲስ የሚያዘው ሰው ቁጥር ቀነሰ ማለት ነው። ስለዚህ ሰው ወደ ኤድስ እንዳይሄድ ለማድረግ የተለያዩ እንቅፋቶችን ማስወገድ ይጠበቅብናል። እንቅፋቶች ተወግደው ሰው እንደ ልቡ ብቻ አይደለም፣ ግዴታም ነው አገልግሎቱን መጠቀም። አንድ HIV በደም ውስጥ ያለበት ሰው መሬት የወረደለትን ቁጭ ያለለትን መድኃኒቱን መውሰድ ግዴታውም ነው፣ መኖርም አለበት። ማንም ሰው መሞት አይፈልግም። ነገር ግን ድጋፍ ደግሞ ያስፈልገዋል። ያ ሁሉ ነገሮች አድሎና ማግለሉ መወገድ አለበት። ስለዚህ እዛው ላይ ሁላ ልንሰራ ይገባል።
HIV በደማቸው ውስጥ ላሉ የማህበረሰብ ክፍሎች ወይም ዜጎች ላይ ኮቪድ ምን ተጽዕኖ አሳረፈ? አገልግሎት አንስተናል። አንድ መረጃ የማግኘት ነው። ሌላው እንደዚሁ ደግሞ የስነ ልቦናም ጫናው አንድ ላይ ይሄኛው ወረርሽኝ አለ፣ እነሱ ጋር አለ። እንደገና ደግሞ በጣም ተጋላጭ ብለን ደግሞ በተደጋጋሚ እኛ የምንነግራቸዋለን። እንደዚህ HIV ኤድስ እንዲህ እንዲህ ያለባቸው፣ ተጓዳኝ በሽታ ያለባቸው በይበልጥ ተጋላጭ ናቸው እንላቸዋለን። ይሄም ሌላ የስነ ልቦና ጫና ነውና እሱንም አንድ ላይ
ቅድም ያልኩት ጥናት አንዱ የሚያሳየው የነበረው ለምሳሌ መጠነኛ የሆነ restrictions በጤና ስርዓቱም ላይ ሊሆን ይችላል፣ አጠቃላይ በሰው ልጆች የዕለት ከዕለት እንቅስቃሴ ላይ የሚጣሉ ገደቦች መጠነኛ በምንለው ደረጃ ወይም አነስተኛ በምንለው ደረጃ ላይ ሲሆን የሚመጡ አሉ፣ ከፍተኛ በሚሆንበት የሚመጡ ተጽዕኖዎች አሉና የኤችአይቪን፣ የቲቢን እንዲሁም የወባን እንደ ምሳሌ ተደርጎ የተሰራ መላምት ወይም ግምት ስለነበረ እሱ እንደው ለመጥቀስ ያክል ነው። ለሚቀጥሉት 5 ዓመታት እንግዲህ ኮቪድ ከጀመረበት ጊዜ አንስቶ ሊሆን ይችላል። ለሚቀጥሉት 5 ዓመታት በኮቪድ በመምጣቱ ምክንያት ብቻ በኤችአይቪ ምክንያት የሚሞቱ ሰዎች ቁጥር በ10% ሊጨምር ይችላል። በቲቢ ምክንያት የሚሞቱ ሰዎች ደግሞ በ20% ሊጨምር ይችላል። በወባ ምክንያት የሚሞቱት በ36% ሊጨምር። እንግዲህ ይሄ modeling ነው፣ ትክክለኛ ቁጥር አይደለም። እንደ ዓለምም የተሰጠ መላምት ነው። በየሀገሮች ደግሞ የራሱ የሆነ የተለየ ትንታኔ ሊኖረው ይችላል ማለት ነው። ስለዚህ ኮቪድ በመምጣቱ ብቻ የተከሰተ ነው። ይሄ እንግዲህ ኮቪድ ጤና ስርዓቱ ላይ ያደረሰው ነው። ወደ ሀገራችን ስንመለስ ደግሞ የተወሰኑ ጥናቶች የተሰሩ አሉ። እኛም አዲስ አበባ ከተማ ላይ ብቻ ትኩረት አድርገን አንድ የሰራነው ጥናት ነበር እና በዚህም የተመለከትነው አጠቃላይ የጤና ስርዓቱ ወይም እነዚህ አስፈላጊ የሆኑ የጤና ክብካቤዎች በከፍተኛ ሁኔታ እንደቀነሱ ነው። እንግዲህ ይሄ ጥናት የሚያሳየው ወረርሽኙ ከተከሰተበት ጊዜ ጀምሮ ለአንድ ዓመት ያክል የነበረውን ጊዜ ነው ለመቃኘት የተሞከረው። ስለዚህ ከ January 2020 በፈረንጆቹ እስከ January 2021 ድረስ የነበረውን ጊዜ ነው ለማየት የተሞከረው ማለት ነው። እንግዲህ በእነዚህ ጊዜዎች ለማየት የቻልነው ምንድነው፣ በአጠቃላይ የጤና ስርዓቱ ላይ ከፍተኛ የሆነ ተጽዕኖ እንዳደረሰበትና አስፈላጊ የምንላቸውና በጣም ወሳኝ የምንላቸው የጤና አገልግሎቶች በከፍተኛ ሁኔታ እንደቀነሱ ነው። ወደ HIV ስንመለስ ደግሞ እንግዲህ የተለያዩ HIV አገልግሎቶች አሉ። ከ counseling ጀምሮ የምንሰጣቸው የምርመራ አገልግሎቶች፣ የ prevention ስራዎች አሉ። እንግዲህ አስቀድሞ ለመከላከል የሚሰሩ ስራዎች አሉ። ከተያዙ በኋላ ደግሞ የሕክምና አገልግሎቶች አሉ። እነዚህ እንግዲህ የበሽታውን መከላከያ እና መቆጣጠሪያ መድኃኒት መውሰድን ጨምሮ ሌሎች ተጓዳኝ በሽታዎችን የሚታከሙባቸው ስርዓቶች አሉ። እንግዲህ እነዚህ ሁሉ ስንመለከት ሁሉም ወረርሽኙ ከመጀመሩ በፊት እና ወረርሽኙ ከጀመረ በኋላ ባሉት ጥቂት ወራት ውስጥ ስንመለከት በከፍተኛ ሁኔታ ነው የቀነሱት። እንግዲህ ይሄ የተለያዩ አገልግሎቶች በተለያየ የጤና ተቋማት በተለያየ መጠን ቀንሰዋል። ነገር ግን እስከ 50፣ እስከ 60፣ እስከ 80% ድረስ የቀነሱ አገልግሎቶች አሉ፣ እንደየ አገልግሎቶቹ አይነት ማለት ነው። ስለዚህ ይሄ እንግዲህ የሚያሳየን እንደ HIV ን single out አድርገን ለብቻው ነጥለን ስናየው በዚህን ያክል ጫና ደርሶበታል የHIV አገልግሎቱ ማለት ነው። እንግዲህ እነዚህ ምን ማለት ሊሆኑ ይችላሉ ለማህበረሰቡ፣ ለጤና ስርዓቱ ምን ማለት ሊሆኑ ይችላሉ የሚለው እንግዲህ አንደኛ የመተላለፍ የበሽታው ተላላፊነት እየጨመረ ሊመጣ ይችላል። እንግዲህ ቅድም አቶ ክፍሌ ሲነግሩን የነበሩት ቁጥሮች እንደ ከተማም ብቻ ሳይሆን እንደ ሀገርም በኮቪድ ምክንያት የስርጭት መጠኑ ሊጨምር የሚችልባቸው አጋጣሚዎች አሉ። እንግዲህ በቀጥታም ይሁን በተዘዋዋሪ መንግስትም የወሰዳቸው እርምጃዎች፣ ኮቪድን ለመቆጣጠር የወሰዳቸው እርምጃዎች የራሳቸው የሆነ አሉታዊ ተጽዕኖዎች ሊኖሯቸው ይችላሉ ማለት ነው በአንድም በሌላ መንገድ። በሌላ መልኩ የሚሞቱ ሰዎችም ቁጥር እንደዚሁ በተወሰነ መንገድ የመጨመር ሁኔታ ታይቶበታል። ይሄ እንግዲህ የሚጠበቁ ነገሮች ናቸው። ብዙ ጊዜ እንዲህ አይነት ትልልቅ ዓለም አቀፍም ሀገር አቀፍም የሆኑ ወረርሽኞች ሲከሰቱ በዚህ ልክ የመከሰት ነገር አላቸው ማለት ነው። ስለዚህ እንደው ጠቅለል ስናደርገው ኮቪድ በጤናው ላይም በጤና ሴክተሩ ላይ በአጠቃላይ ከፍተኛ ተጽዕኖ ፈጥሯል። በተለያየ መንገድ resource ኡን ከመውሰድ ወይም repurpose ከማስደረግ፣ redirect ከማስደረግ ጀምሮ በሌሎች service ኦች ደግሞ በቂ ግልጋሎት እንዳይሰጥባቸው፣ በቂ አገልግሎት እንዳያገኙ ማህበረሰቡ በራሱም ምክንያት የሚቀርም አለ። ፈርቶ መጀመሪያ አካባቢ ወረርሽኙ ሲከሰት ያው የጤና ተቋማት ውስጥ ይከሰታል፣ የጤና ባለሙያዎች ጋር ይከሰታል የሚሉ አመለካከቶች እንደዚህ ስለነበሩ ወደ ጤና ተቋማትም ያለመሄድ፣ ሕክምናዎችም እዚያ ስለሚሰጡ እዚያ ብንሄድ ይዘናል የሚል ፍርሃት ስለነበር ወደዚያም ያለመሄድ እንደዚህ አይነት ነገሮች ነበሩ። በአጠቃላይ ግን እንግዲህ የኤችአይቪ ግልጋሎት በከፍተኛ ሁኔታ ቀንሶ ነበር ወይም ጫና ደርሶበት ነበር ማለት እንችላለን።
የኮቪድ-19 ወረርሽኝ ያው እንግዲህ ግልጋሎቱ ቅድም ዶክተር እንዳነሳው በየደረጃው ጫና አለው። ተመርምሮ ራስን ማወቅ፣ ከተመረመሩ በኋላ ያሉ አገልግሎቶችን በየደረጃው የማግኘቱ ነገር ላይ ጫና ፈጥሯል። ማስተማሩስ ቀደም ሲል ሲያነሱልን ነበረ። በተለይ የመከላከልና የግንዛቤ ማስጨበጫ ስራዎቹ ላይ ምን ያህል ተጽዕኖ አሳርፏል? ጋሽ ጌታቸውም እሱን ታንሳ ትችላለህ። ግን ምን ያህል ጫና ፈጠረ? አሁን የምንለው ነገር የኮቪድ ሀሳብ፣ አገልግሎቶች፣ በየጊዜው ውትወታዎች HIV ኤድስ ወረርሽኝ ላይ እነኚህ ነገሮች ቀደም ሲል ያልኳቸው ነገሮች ላይ ምን ያህል ተጽዕኖ አሳረፈ?
አንደኛው የትኩረት ማጣት ነው ማለት አሁን HIV ኤድስ ላይ እንግዲህ ካለፉት 12 13 ዓመት ወዲህ መሰረታዊ የሆነ የትኩረት መላላት አለ። ለኤችአይቪ ኤድስ የሚሰጠው ትኩረት ችግሩን ቅድም አንስተናል። አሁን እኔ ያነሳሁት ሳይሆን ይሄ ሳይንሳዊ በሆነ መንገድ ቅድም ዶክተር በየነም እንደሚያነሳው እነዚህ ያው ጥናት መሰረት ዓለም አቀፍ ስታንዳርዱን ጠብቆ የተጠኑ ጥናቶች የሚያሳዩት የኤችአይቪ ኤድስ አሁን የኛ ሀገር ችግር ነው። መሬት ላይ ያለው እውነታም እሱን ነው የሚነግረን። በየዩኒቨርሲቲውም በ high school ኡም በየመዝናኛ ቤቱም በየከተማው የምናየው ነገር አሁን ለኤችአይቪ ኤድስ የሚያጋልጡ በርካታ ድርጊቶች አሉ እና መሬት ላይ ያለው ጥናትም እሱን ነው የሚነግረን። ግን ካለፉት ዓመት 12 13 ዓመት ወዲህ ግን ከፍተኛ የሆነ የትኩረት ማጣት አለ። ይሄ እንግዲህ ደጋግሜ ነው የምለው፣ ሚዲያ ላይ ስቀርብ ሁሌ እለዋለሁ እና ተስፋ አረጋለሁ አንድ ቀን ይሄ ጉዳይ ያው አጀንዳ ይሆናል ብዬ አስባለሁ። በእርግጥ የሚሞከሩ ነገሮች አሉ። ግን ይሄን ያክል ችግር ሆኖ እያለ መከራከር ይቻላል። አንዱን በሽታ ወይም አንዱን አደጋ ከሞት ጋር የተያያዘውን ማቅለል ማክበድ አይደለም። ግን በኢትዮጵያ ሁኔታ እንደ HIV ኤድስ የጎዳው ማለት ጥሎት ያለፈው ከቅርብ ዓመታት ወዲህ ከኤችአይቪ ቀጥሎ ነው የሚመጡ ነገሮች ሌሎች ቢመጡ፣ ግን ይህን ያክል ችግር እያለ ግን የትኩረት ማጣት አለ እና ለምንድን ነው የሚል እኔ ሁሌ እንቆቅልሽ ብዙ ዓመት ነው የሰራሁት HIV ኤድስ ላይ። እና ይሄ የሚጀምረው ከመሪዎች ነው የሚጀምረው። መሪዎቹ ለኤችአይቪ ትኩረት አይሰጡትም። ለምሳሌ ወጣቶቹ ላይ ይህን ያክል ቅድም ያወራነውን ችግር ይዘን ከትምህርት ሚኒስቴር፣ እንግዲህ ያለፈውን ትምህርት ሚኒስቴር ነው የምንወቅሰው፣ የአሁኑን አይደለም። ተስፋ እናደርጋለን ነገሮች ሲቀየሩ ደግሞ የሆነ ህዝቤ ሀገሬ ምናምን የሚል ደግሞ አንድ ሰው ይነሳ ይሆናል እና ብሎ የሆነ ጋውን ብቻ ማልበስ አይደለም የኔ ራዕይ፣ የኔ ultimate ይሄ ምንድነው መዳረሻ ግቤ እሱ አይደለም የሚል መሪ አይደል። ስለዚህ በጣም ስብዕና የተሟላ፣ ጤናማ የሆነ፣ ሩቅ የሚያስብ፣ ህልመኛ የሆነ ወጣት ነው ማፈራው የሚል መሪ ይነሳል ብዬ ተስፋ አረጋለሁ። እሱን እናፍቃለሁ እኔ። እንደዛ ከሆነ አንዱ ተግዳሮት HIV ነው። HIV ኤድስ ላይ በነገራችን ላይ ወጣቶች ላይ HIV ለመከላከል የባህሪ ለውጥ የሚያሰሩ ስራዎች ብንሰራ፣ የህይወት ክህሎት ላይ፣ ያቻ ውይይቱ ላይ ምናምን ብንሰራ በዘመናቸው ሲያድጉ ተቀርጸው ያድጋሉ። ስለዚህ የግብረ ገብ የምንለው ድሮ የጣልነው በትምህርት ስርዓቱ የወደ ማለት የተሰረዘብን እሱ ተመልሶ ቢተካ፣ install ቢደረግ፣ በቦታው ቢመለስ HIV ችግር ላይሆን ይችላል። ስለዚህ ትምህርት ሚኒስቴርን የሚያክል ትልቅ ተቋም ትኩረቱ ለኤችአይቪ አይደለም። ባለፈው ዓመት ካለፈው ዓመት በፊትም ሁለት ሶስት ጊዜ አለቆቹ ጋር የኛ ኃላፊዎችና እኛ እየተመላለስን አተን ተመልሰን የሚያናግረን አተን።
ኮቪድም ከመጣ ማለት ነው።
ኮቪድም ከመጣ የሚያናግረን አተን ማለት።
ስለዚህ ስለ ኮቪድ እያነሳን ስለሆነ ብዬ
In general የትኩረት መላላት አለ
አለ።
በእንቅርት ላይ ጆሮ ደግፍ ነው ማለት የኮቪድ ላይ ከኮቪድ በፊትም ጫናው ነበር። አሁን ግን ጨርሶ ደግሞ የትኩረት መላላት አለ። ኮቪድ ጋር ስንመጣ እንግዲህ ይሄ በየደረጃው የሚመጣ ነገር ነው። ከላይ ከመሪው ጀምሮ እስከታች ያለው ድረስ HIV አሁንም ችግር ነው። በእኔ እምነት ኮቪድንም ኤችአይቪንም ካልተከላከልን ሌሎቹንም በደንብ እየሰራንባቸው እኩል ሰሪው ብዙ እኮ ነው። አየሽ፣ ኤችአይቪ የሚሰራው ኤችአይቪ ቢሰራ፣ ኮቪድ ላይ ቢሰራ ኮቪድ ላይ ቢሰራ፣ ይሄኛውን ባይጥለው ማለት ነው። አሁን ከይህን ጣሉ አይደለም። ኮቪድ የኛ ሀገር ፈተና ነው፣ ልክ ነው፣ በጣም ፈተና ነው። ስለዚህ እሱ መስራት አለብን። መሪዎች በዛ ላይ መስራት አለባቸው። ግን ምን ማለት አለባቸው? ኤችአይቪንም እንዳጥሉ ማለት አለባቸው። አጀንዳቸው ላይ ኤችአይቪስ ምን ላይ ደረሰ የሚል ሰው ያስፈልገናል። እሱን እያልኩ ነው። ሁለቱን መስራት ይቻላል። የሚሰሩት ብዙዎች ናቸው። ኮቪድ ላይ ስንመጣ መጀመሪያ አካባቢ የተፈጠረው ነገር እንደ ሀገር መደናገጥ ነው አይደል? ጣሊያን እንደዛ ስትፍረከረክ አይደል? አሜሪካ እንደዛ በዛ ጭንቅ ውስጥ ስትሆን፣ አውሮፓ እንደዛ ሲሆኑ፣ እኛም መቼም ለእኔ የፈጣሪ እርዳታ ነው ብዬ ነው የማምነው። ምክንያቱም በእግዚአብሔር አምናለሁ እና ራርቶልናል። ብዙ መላምቶችም አሉ። ግን መሪዎቻችን ፊት ለፊት ነው የመጡት። ያስፈልጋል። እንደዛ ነው መሆን ያለበት። ስለዚህ እንደዛ ሲሆን መደናገጥ ነበርና ጤና ተቋማት ባለሙያዎቹም ወደ ጤና ተቋም፣ የጸረ ኤችአይቪ ሕክምና የሚወስዱ ሰዎችም ወደ ጤና ተቋም አልመጡም። ድንገት የመከላከሉ ስራ ተረሳ። ድንገት ማለት መደናገጡ ግራ መጋባቱ ስለነበረ፣ ስለዚህ ወዲያውኑ ምንድነው የተደረገውን ማንሳት ስላለብኝ ጤና ሚኒስቴር እኛንም ሌሎችንም አጋሮች አስተባበረና ቶሎ ብሎ አንድ በአስቸኳይ በአስቸጋሪ ጊዜ የሚተገበር አጭር እቅድ ተዘጋጀ፣ የ interim guidance የምንለው። ስለዚህ I think እና ጌታቸውም ተሳትፎበታል። በአጭር ጊዜ ጤና ሚኒስቴር ያኛው ኤችአይቪ ጉዳይ እንዳይወድቅ ተብሎ ከዛ ሄደ። ግን አሁን ከዛ በኋላ ያለው ኮቪድ በኤችአይቪ ጉዳይ ያሳደረው ጫና ግን አንደኛው ይሄ ነው። ሁለተኛው ብዙዎቹ ኤችአይቪ በደማቸው ያለባቸው ሰዎች ኑሯቸውን የሚገፉት በጥቃቅን ኢኮኖሚ ነው እና ያ ኮቪድ ሲዘጋ ጉልት የነበራት ትንሽዬ ኮንቴነር የነበራት ወደ ገበያ መውጣት አልቻለችም እና የኢኮኖሚ ጫናው ቀላል አልነበረም። በትራንስፖርት ከሩቅ ቦታ መጥተው የጸረ ኤችአይቪ ሕክምና የሚወስዱ ሰዎች አሉ። እዚህ ያለው እዛ ቦታ፣ እዛኛው ያለው ሌላ ቦታ ምናምን ነው የሚሄደው። ስለዚህ ይሄኛው መቆራረጡ በጣም ተፈጥሮ ነበር። የጤና ባለሙያዎች ደግሞ ቅድም የትኩረት መላላት፣ አይ አሁን ኮቪድ ነው አሉ። ብዙ ሆስፒታሎች፣ ብዙ ጤና ተቋማት ኮቪድ ነው አሉ። በቃ ስለዚህ ቶሎ ብሎ ያ እቅድ ቶሎ ወደ ታች ወረደ። ጤና ሚኒስትርም በደንብ guide አረገ፣ ክልሎችም ተቀበሉትና የተወሰነ መስተካከል ተፈጠረ። አሁንም ግን የትኩረት መላላቱ በጣም ሰፊ ነው። የመከላከሉ ስራ ላይ በጣም የተዘነጋ ነው። ችግሩ ሰፊ ሆኖ እያለ እና እሱ ላይ በጣም መሰራት እንዳለበት
ያው ግንዛቤ መስጠቱን በዛ ነው ያህል ይላላል። ስለዚህ የምንላቸው የህብረተሰብ ክፍሎች ተጋላጭ ናቸው የምንላቸው የእድሜ ደረጃዎችም በቃ እንዳውም ተረስቷል።
እየተጋለጡ ነው የሚሄዱት።
አቶ ጌታቸው ወደ እርስዎ እመጣለሁ። ኤችአይቪን ለመግታት እንግዲህ የኤችአይቪ ቫይረስ በደማቸው የሚገኙ ወገኖች ትኩረት ሰጥቶ መሰራት መቻል አለበት። ያው እንዳልነው አዳዲስ የሚያዙ የህብረተሰብ ክፍሎችን ለመቀነስ የምናደርገውን ጥረት እንዳለ ሆኖ ግን እነኝን ደግሞ የህብረተሰብ ክፍሎች ደግሞ ይበልጥ ደግሞ አገልግሎት እንዲያገኙ በብዙ መልኩ መረጃም እንዲኖራቸው ማግኘት አስፈላጊ ነው። ምን ምን ጉዳዮች መሰራት አለባቸው? በተለይ የእነኝን የህብረተሰብ ክፍሎች መሰረት ያደረገ።
አሁን ኤችአይቪ በደሙ ያለበት ምን ማድረግ አለበት፣ ምን ቢደረግ ጥሩ ነው የሚለው ጥያቄ ጥሩ ነው። ከዛ በፊት ትንሽ በአጠቃላይ ጠቅሰውታል። ኤችአይቪ በደማቸው ካለባቸው ሰዎች ጋር በቅርበት እንደሚሰራ ሰው አንዱ በትልቁ ይሄ ኮቪድ ያመጣብን ፍርሃት ነው። ምክንያቱም ሰውነቱ compromise ያደረገ፣ በተለያየ በሽታ የታመመ ሰው ይሄ ኮቪድ ደግሞ የባሰ ይገለዋል ተብሎ ስለነበረ ትልቁ ኮቪድ ያመጣብን ስጋት ነው። ሰው ሁሉ ሞት ይሁን እንዴ ብሎ በጣም ከፍተኛ ጭንቀት ውስጥ የገቡ ሰዎች አሉ። ይሄ አንዱ ችግር ነው። ሁለተኛው ችግር የጤና ተቋሙም ለኮቪድ ሲል አንዳንድ ቦታዎች ላይ አገልግሎት የሚሰጥባቸውን ቦታዎች እንደገና በውዞታል። ባለሙያዎች ተቀያይረዋል። ባለሙያዎች busy ሆነዋል። ያ ከፍተኛ ችግር ፈጥረዋል። ምክንያቱም አንድ ቦታ ሄደሽ መድኃኒት መውሰድ ከጀመርሽ ስትጀምሪ ሰውን ትለምዳለሽ፣ ምኑን ትለምጃለሽ፣ environment ኡን ያ የሚያቀኝ ሰው እዚህ የለም የሚል በነጻነት የመሄድ ሁኔታ ይኖራል።
እየቀለለ ነው የሚሄደው።
ነገር ግን አሁን የሚያቀኝ ሰው ይመጣ ይሁን ምን ይሁን ብዙ ነገሮች ነው የፈጠረው። ይሄ ሌላው ነው። ሌላው ነገር በዓለም አቀፍ ደረጃም በተለይ የታሰቡ አገልግሎቶች በጊዜ እንዳይፈጸሙ አድርገዋል። ለምሳሌ PrEP አሁን በሰፊው ይጀመራል ተብሎ በ UNAIDS strategic plan ውስጥም በደንብ የታቀደ ነበረ። ከ2000 2021 ጀምሮ እስከ 2026 ድረስ ይሄ ተጓትቷል። አሁን አልተጀመረም። ብዙ ሀገሮች አልፈጸሙም። ሌላው ዶክተር ያነሳው የኢኮኖሚ፣ አቶ ክፍሌ አንስቶታል። የኢኮኖሚ ጉዳይ ነው። በጣም ብዙ ሰው በጣም ለችግር ነው የተዳረገው። እንግዲህ ኮቪድ HIV ያለበት ብቻ ሳይሆን ሌሎችም ዜጎቻችን ለችግር ተዳርገዋል በዚህ በኮቪድ ምክንያት። እነዚህ ደግሞ የባሰ ተጎድተዋል። እንደገና ደግሞ በጣም ብዙ የሞቱም አሉ በዚህ በኮቪድ ምክንያት። ስለዚህ ይህን ችግር አስከትሏል። እንግዲህ HIV ደግሞ ያለበት በማህበር ለማደራጀት ጥረት ተደርጓል። አቶ ክፍሌ ቅድም ካነሳው 620 ሺህ ህዝብ ውስጥ almost ወደ 30% የሚሆኑት በማህበር እንዲደራጁ ጥረት አድርገናል። ወደ 500 የሚሆኑ በአገር ደረጃ ማህበራት አሉ። ከዛም በተረፈ በየክልሉ ደግሞ የተቋቋሙ ጥምረቶች አሉ። እነዚህ አንደኛ በየጊዜው ከጤና ባለሙያው ጋርም እየተመካከሩ አድሎና ማግለል እንዲቀንስ፣ ለሌሎች ወገኖችም አርአያ በመሆን እያስተማሩ፣ መድኃኒቶቻቸውን ሰዎች እንዳያቋርጡ ጥረት የሚያደርጉ በጣም በርካታ ሰዎች አሉ። አሁንም እንግዲህ ይሄ ተጠናክሮ መቀጠል አለበት። HIV ደግሞ ያለበት ሰው አሁን HIV ብቻ ሳይሆን በኮቪድ ምክንያት ከኮቪድም አንጻር ስራ እየሰሩ ነው። አሁንም ቢሆን ይህንንም ተጨማሪ እንደ ዋና ስራ ተደርጎ የኮቪድ ጉዳይ ላይ የህብረተሰቡን ግንዛቤ ማዳበር ስራ ተጠናክሮ መቀጠል አለበት። ያንን ደግሞ HIV በደማቸው ያለባቸው ሰዎችም ከፍተኛ ሚና ሊጫወቱ ይገባል። በተለይ ደግሞ አሁን ትንሽ በዚህ በሀገራችን የተፈጠረው ጉዳይ ትንሽ HIV በደማቸው ያለባቸው ወገኖች የባሰ ስጋት ውስጥ ከተዋል። አሁን በርካታ ሰዎች በጦርነቱ ምክንያት መድኃኒታቸውን እየወሰዱ አይደለም። ብዙ ቦታ ተቋርጦባቸዋል። ብዙ ቦታ በእግራቸው ወደ አዲስ አበባ እየመጡ መድኃኒታቸውን ለመውሰድ ጥረት የሚያደርጉ አሉ። አሁን እስካሁንም ያልተቻለባቸው ቦታዎች አሉ። ስልክ የሚሰራባቸው ያሉት ቦታዎች ያሉት ከኛ ጋርም እየተደዋወሉ ምን ይሻለናል የሚሉ ጥያቄዎች አሉ። ለእነዚህም ደግሞ በተለይ አሮን ነው በሚቻለው መንገድ በሚቻለው መንገድ እነዚህ HIV በደማቸው ያለባቸው መድኃኒታቸውን የሚወስዱ ወገኖች፣ actually ሌሎች መድኃኒትም የሚወስዱ ሰዎች ሮጦ አያመልጡም።
መታሰብ መቻል አለበት።
በጣም ብዙ ከጦርነቱም ሮጦ አያመልጡም። Really ጦርነቱ ውስጥም ተሳትፎ ሌላ ችግር ለመፍጠርም ያላቸው አቅም በጣም ውስን ነው። ለመከላከልም ያላቸው አቅም ውስን ነው እና ግን በጣም ትኩረት ሊያገኙ ይገባል።
ጠቅለል እያደረግን እንሄዳለን። ሁለት ነጥቦች ይቀሩኛል ለዶክተርና ለአቶ ክፍሌ ያነሳለሁ። እንግዲህ ችግሮቹን በስፋት አነሳን። ስለዚህ ወደ መፍትሄዎቹ ነጥቦች እንሂድ። ትንሽ መፍትሄ አመላክተን ውይይታችንን ብንጠቀልል የተሻለ ነው ብዬ አስባለሁ። እንግዲህ የኮቪድ-19 ወረርሽኝ ያልወጣንበት ወረርሽኝ ነው። ዓለም አቀፍ ነው። በሀገራችንም ያለ ነው። HIV ኤድስ ደግሞ እንዳለ ነው፣ አብሮን አለ። ስለዚህ እነኚህ ሁለቱ ባሉበት፣ የኮቪድ ተጽዕኖ ባለበት ሁኔታ ውስጥ የጤና ተቋማት ውስጥ ይሄን የHIV ኤድስ አገልግሎቶችን ዜጎች እንዴት ማግኘት አለባቸው? ሳይቋረጥ እንዴት መቀጠል ይቻላል? አማራጮች ካሉ።
ለHIV ብቻ ሳይሆን ለሌሎችም የተለያዩ በሽታዎች የምናነሳው ጥያቄ ልናነሳው የሚገባ ጥያቄ ነው ብዬ አስባለሁ። እንዲህ አይነት ወረርሽኞች ኮቪድን ብቻ ሳይሆን ሌሎችም የህብረተሰብ ጤና አደጋዎች ወይም ተፈጥሯዊም ሰው ሰራሽም አደጋዎች በሚከሰቱባቸው ጊዜዎች እንዲህ አይነት essential services ወይም አስፈላጊ የምንላቸው የጤና አገልግሎቶች በቀላሉ ሲቋረጡ እናያቸዋለን። ቅድም ለዘረዘርናቸውና ለሌሎችም ምክንያቶች እንግዲህ አንዱ የሚያስፈልገው ሁሉም ችግሮች ምናልባትም መጨረሻ ላይ የሰው ህይወት ማጣት ወደሚል የሚወስዱን ይሆናሉ። መያዙ የሚያመጣው ደግሞ የሰብአዊም ኢኮኖሚያዊም ሌሎችም ኪሳራዎች ይኖራሉና እነዚህን ታሳቢ በማድረግ ለሁሉም በሽታዎች ትኩረት መስጠት ያስፈልጋል። በእርግጥ አዲስ ለሆነው በቀላሉ ትኩረት የመስጠት፣ እሱም በቀላሉ ትኩረት የማግኘት ነገሮች ቢኖሩም፣ ሌሎች ደግሞ ነባርና ቀጣይ የሆኑ በወረርሽኝ ደረጃም ያሉ በወረርሽኝ ደረጃም ባይሆኑ እንደ ሀገር ብዙ ችግሮች አሉብን። HIV አንዱና ዋነኛው ነው። ስለዚህ ለነሱ በቂ ትኩረት ያስፈልጋል የሚለው እንግዲህ በመጀመሪያ ደረጃ በአመራሩም በተቋማትም፣ ይሄ በሚመለከታቸው ተቋማት፣ በሌሎችም ሁሉም ዘርፈ ብዙ ተቋማት እዚህ ላይ የሚሰሩ ስራዎችን መዘንጋት እንደሌለባቸው አንዱ እንግዲህ ያን እዛ ላይ ትልቅ ስራ ይጠይቃል ብዬ አስባለሁ። ከዛ በመቀጠል ግን በእንደዚህ አይነት ጊዜዎች አዳዲስ ሀሳቦችን፣ አዳዲስ አሰራሮችን ማምጣት ያስፈልጋል። Service delivery ው ወይም አገልግሎት አሰጣጡ እንዴት ይቀጥል? ለምሳሌ በኮቪድ ምክንያት የመጡ አዳዲስ የተሞከሩ ነገሮች አሉ። እንግዲህ የራሳቸው የጎንዮሽ ችግር ሊኖርባቸው በሚችልም ወደፊት ጥናት የሚፈልጉ ሊሆኑ ይችላሉ። ለምሳሌ በኤችአይቪ የተያዙ ሰዎች ወደ ጤና ተቋማት ቶሎ ቶሎ እንዳይመጡ ተብሎ ለረጅም ጊዜ መድኃኒቶች ይሰጣቸው ነበር። ስለዚህ ለወር የሚሰጥ የነበር ከሆነ ለ2 ወር፣ ለ3 ወር እንደዚህ የመስጠት ነገሮች ነበሩ። እነሱ ባሉበት ቦታዎችም ሄዶ ምናልባት እነሱ ከቤታቸው በሚወጡበት ጊዜ ወይም ወደ ጤና ተቋማት በሚሄዱበት ጊዜ ወይም ከማህበረሰቡ ጋር በትራንስፖርትም ይሁን በሌሎች ምክንያት በሚቀላቀሉበት ጊዜ ተጋላጭነታቸው ሊጨምር ስለሚችል ባሉበትም ቦታዎች ለእነሱ የተለየ የአገልግሎት መስጫ ዘይቤዎችን በመቀየስ መስራት ይቻላል። በ counseling ደረጃ፣ በማስተማር ደረጃ ያሉን ደግሞ በሌሎች ቴክኖሎጂዎችን በመጠቀም ሰዎች ባሉባቸው ቦታዎችም በስልክም በሌሎችም እንግዲህ accessible ሊሆኑ የሚችሉ ቴክኖሎጂዎች እንደየ አካባቢው ሊለያዩ ይችላሉ። ምናልባት ከተማ ላይ ለሚኖሩት የተሻለ access ሊኖራቸው ይችላል። እንግዲህ ይህንን በመተግበር የስነ ልቦናም ሌሎችም የአእምሮም ጫና የሚደርስባቸው ስላሉ ጥያቄዎችም ቢኖሯቸው የማማከርም አገልግሎት፣ ይሄ የርቀት ሕክምና የመስጠት telemedicine፣ telehealth የሚባል አለ። እንግዲህ ያ እንደ ሀገር እየተሞከረ ያለ ነገር ነው። ግን እሱን በተለያዩ አጋር አካላትም በማጠናከር እንዲህ አይነት ኤችአይቪንም ሌሎችንም አካላት ማነው በሽታዎች የምንሰጣቸውን ለረጅም ጊዜ የሚሰጡ አገልግሎቶችን ማስቀጠል ይገባል። እንግዲህ የተለያዩ አዳዲስ የመመርመሪያ ዘይቤዎች ሊኖሩ ይችላሉ። ሰዎች እንዴት ሊመረመሩ ይችላሉ? የት ሊመረመሩ ይችላሉ? ድሮ ጤና ተቋማት እየመጡ ከነበረ እነዚህ ነገሮች እንግዲህ በተለየ መንገድ የመስራት ነገር ይፈልጋል። ስለዚህ በአጠቃላይ እንደው በኤችአይቪን በተመለከተ የምሰጠው ሀሳብ የእኛም ጥናት የሚያመለክተው እንደዚህ አይነት አሰራሮች ቢኖሩ አገልግሎቶች ተመልሰው መሰጠት እንደሚጀምሩ፣ በትርፍ ጊዜ ሰዓትም ወይም ደግሞ የተለየ ሰዓት ለእነሱ ብቻ የሚሆን በማመቻቸትም የተሰሩ የተሞከሩ አሉ። ያው ሁሌም ላያስኬድ ይችላል፣ ግን እንደ አማራጭ የተለያዩ አማራጮችን በማስቀመጥ መሞከር ይቻላል ብዬ ነው የማስበው።
አማራጮች በተደጋጋሚ ያነሳናቸው ነገሮች አሉ። HIV ኤድስን ለመግታት በሚደረገው ጥረት ውስጥ ለበለጠ ተጋላጭ ስለሆኑ የህብረተሰብ ክፍሎች የእድሜ፣ ጾታ እንዲህ ለይተን አይተናል እና እንግዲህ የኢኮኖሚም የብዙ ነገሮች ጥያቄዎች አሉ። የኛ ሀገር የጤና አገልግሎቶች ወይም ደግሞ ሰዎች በእንደዚህ አይነት የህመም ችግር ውስጥ ሲሆኑ ቶሎ ለመውጣት መረጃውን ወደ ሕክምና ተቋም ለመሄድ ብዙ ብዙ እንትኖች አሉት ከኋላ ተከትለው የሚመጡ እንደ ምክንያት የምናነሳቸው። ነገር ግን እነኝን ሁሉ ለመቅረፍ አገልግሎቱን በተለይ በእኩልነት ተደራሽ ለማድረግ ምን መደረግ አለበት?
እንግዲህ እንደ ሀገር ማለት አሁን የተዘረጋውን ስትራቴጂ ወይም ስርዓት ባነሳ ነው ጥሩ የሚሆነው። ቅድም እንዳነሳሁት እንደ ፈረንጆች በ2030 ኤድስን የማቆም ስንል በ2025 ደግሞ አሁን የያዝነውን አመት ጨምሮ 5 አመት ደግሞ ሶስት መሰረታዊ ግቦች ካሳካን ነው ወደዛ ምን ሄደው የሚል ዓለም አቀፍም የሀገራችንም እንደዚህ ግቦችን አስቀምጣ ነው የምትሄደው። ራዕይ ተቀምጧል። የእኛ የ5 ዓመት ራዕይ ማለት ለ10 ዓመት የሚቆየው የሀገራችን HIV ኤድስ የመከላከልና የመቆጣጠር ራዕይ ከኤድስ ነጻ የሆነች ኢትዮጵያ ነው የሚለው። ስለዚህ እሱን ዝም ብለን ቁጭ ብለን በመመኘት አናመጣውም። ስለዚህ መስራት ይጠበቅብናል። ከኤድስ ነጻ የሆነች ኢትዮጵያ ናት ማለት አምራቹ ማህበረሰብ የኤድስ ጉዳይ ፈተና አይደለም፣ ተግዳሮቱ አይደለም። ስለዚህ የሚያስበው ስለ ወደፊት ሀሳቡ ነው፣ ስለ ራሱ፣ ስለ ሀገሩ አይደል፣ ስለ ቤተሰቡ ነው የሚያስበው እና እሱን ማምጣት የሚቻለው ግን በደንብ መስራት ከቻልን ነው። ቅድም በዚህም በዚያም የነካካናቸው አለ። HIV ኤድስ የአንድ ወገን ስራ ብቻ አይደለም። ስለዚህ የሁሉንም ርብርብ ይጠይቃል። እንደ አንዳንድ የጤና አገልግሎቶች ብቻውን የሚሰጥ አይደለም። የሁሉንም ርብርብ ይጠይቃል። ምክንያቱም ኤች አይቪ ኤድስ የማህበራዊ ችግር፣ የኢኮኖሚ ችግር፣ የጤና ችግር፣ እንግዲህ ጠቅለል ስናደርገው ደግሞ የፖለቲካም ችግር ነው። ስለዚህ አንድ ሀገር የህዝብ ጥያቄና የህዝብ ተግዳሮት የሆነውን የመመለስ ግዴታ አለበት አይደል ሀገር፣ እና ለዛ ደግሞ ሁሉም ባለቤት ነው በኤች አይቪ ኤድስ ጉዳይ ላይ። ስለዚህ ከቤት ነው የሚጀምረው፣ ከሃይማኖት ተቋማት ይጀምራል። ሚዲያው፣ ይሄ ራሱ ሚዲያው ማህበራዊ ኃላፊነት ስላለበት፣ እንደው ማለት በኤች አይቪ ገንዘብ ስላልመጣ አላስተምርም ሳይል ማህበራዊ ኃላፊነት እንዳለበት አውቆ አሁን ያለውን የወጣቶቹን ተጋላጭነትና አዝማሚያውን ይተነብያል አይደል? ሚዲያ እኮ መተንበይ አለበት። ስለዚህ ወጣቶች የት ነው ያሉት፣ ምንድን ነው እያሰቡት፣ የት ነው የሚደርሱት የሚለውን እሱን እያየ ወቅታዊ መረጃ በመስጠትና ወደ ተፈላጊ ባህሪ እንዲመጡ የማድረግ ስራ ትምህርት ሴክተሩ፣ የመንግስት ተቋማት፣ የልማት ተቋማት፣ እድሮች፣ ሁሉም የነበረ። በነገራችን ላይ ኤች አይቪ ኤድስን ከዛሬ 14 ዓመት በፊት በጣም በሚገርም ሁኔታ ውጤት ካመጡ ሀገሮች አንዷ ኢትዮጵያ ናት አይደል? አዲስ በኤች አይቪ የመያዝ ምጣኔ 90% የቀነሱ ጥቂት ሀገሮች አሉ። አንዷ ኢትዮጵያ ነች። ሞትን በ75% ከቀነሱ ሀገሮች፣ ይሄኛ ያጠና ነው አይደለም፣ ዓለም ያጠናው ነው። አንዷ ኢትዮጵያ ነበረች። ለምን ሲባል የሁሉንም ርብርብ ጠይቋል። የኢትዮጵያ ሕዝብ ደግሞ ሲተባበር ያውቅበታል። አሁን እያየን ነው አይደል? አይገፋም የተባለውን ነገር እየገፋን ነው አይደል? ለአውሮፓዎች እስኪገርማቸው፣ አሜሪካ እስኪገርማት ድረስ አሁን ባለው ወቅታዊ ሁኔታ እንኳን የማይደፈር የሚመስለውን ፊት ለፊት ስለዚህ እንዲህ አይነት ህዝብ አለን። መሪዎቻችን በየደረጃ ያሉ መሪዎች፣ እንግዲህ ጠቅላይ ሚኒስትሩ ጋር እየሄድኩ አይደለም፣ መሪ ስንል በየደረጃ ያለው መሪ ለዚህ ንቁ መሆን አለበት። በዙሪያ ያለው የልጆቼ ጉዳይ የማይል የትምህርት ሚኒስተር ለእኔ ጥያቄ ነው የሚፈጥርብኝ ሁሌ። ዩኒቨርሲቲ ብትሄጅ እኮ ዩኒቨርሲቲ ዙሪያውን አንቆ የያዘው እኮ ጫት ቤት፣ ሺሻ ቤት፣ ደላሎች አይደል? የህፃናት ልጅ ደላሎች ናቸው። የንግድ ማህበረሰቡ የመንግስት ተቋም ሄዶ ግብር ይሰበስባል በእነሱ አይደል? አይገባም ማለት ሲገባው ማለት ነው። ስለዚህ ከሩቅ የሚያይ መሪ በየደረጃው እንግዲህ ከመንደር ጀምሮ ማለት ነው ያስፈልገናል። እንደዛ ከሆነ ኤች አይቪ ኤድስን መግታት ይቻላል። አይተነዋል። የህዝባችን አቅም አይተነዋል። ውጭም ውስጥም ያለው አቅሙን አይተነዋል አሁን። ስለዚህ ይህ ትልቅ አቅም አለን። በነገራችን ላይ ኤች አይቪ ኤድስ ላይ የመከላከል ስራው ሲሰራ ማህበረሰቡ ነበር ውይይት ያደረግ የነበረው ከ16 17 ዓመት በፊት፣ ጌታቸው ታስታውሳላችሁ? የማህበረሰቡ ውይይት እና እዛ ላይ የ UNDP ሀሳብ ነው እና በጣም የሚገርመኝ ማህበረሰቡ አቅም አለው ይላል እና እሱን እያስተማርን 97 ላይ ማህበረሰቡ አቅም አለው የሚለውን ስናስተምር ወደ እንትን ዞረ፣ ወደ ፖለቲካው ዞረ። አምናለሁ ማህበረሰቡ አቅም አለው፣ ለዛም አቅም አለው። ስለዚህ አቅም አለ። ስለዚህ የሁሉንም ርብርብ ስለሚጠይቅ የተቀመጡ ስትራቴጂዎች አሉ። በ5 ዓመት ውስጥ ግቦች ተቀምጠዋል። ቅድም የ95 ግቦች አልኳቸው። ስለዚህ ተጋላጭ ተኮር የሆነ ደግሞ ሰነዶቻችን ቁልጭ ብሎ አሁን ተቀምጠዋል። ግን ዝም ብሎ shelf ላይ ተቀምጠው ወረዳም ሄደው shelf ላይ ሳይቀመጡ ስራ ላይ የሚውሉ ከሆነ፣ የሚሰራ ከሆነ፣ የሁሉን ርብርብ የሚጠይቅ ከሆነ መመለስ እንችላለን። ስለዚህ የቀረን ሰፊ ስራ አለ። በዚህ 5 ዓመት ውስጥ ኤች አይቪ በደሙ ያለበትን ሰው ፈልጎ ማምጣት ነው። Case finding እሱ ነው አይደል? Case finding የምንለው ኤች አይቪ ያለበትን ሰው ሄዶ ፈልጎ ማምጣት ነው። እንግዲህ በጅምላ የምናመጣው ይቀል ነበር አይደል? አሁን ግን ማን ነው የተያዘው ብለን ሄደን ፈልገን ልናመጣ ነው። ከፊት የበለጠ ጥረት ይጠይቀናል።
በብዙ መስራት አለ።
በብዙ መስራት አለብን። እንደዛ ከሆነ ማሳካት እንችላለን። እና የተቀመጡ ስትራቴጂ ኢላማዎች አሉ። አንደኛው ተጋላጭ ተኮር የመከላከል ስራ አስፍቶ መስራት ነው። የመጡትን የጸረ ኤች አይቪ ሕክምና እንዲጀምሩ ማድረግ ነው። የጀመሩት እንዳያቋርጡ ማድረግ ነው። ኤች አይቪ ከእናት ወደ ልጅ እንዳይተላለፍ አሁን አስፍቶ ነው። ይሄ elimination of mother to child transmission ነው የሚለው፣ ወይም ኤች አይቪ ከእናት ወደ ልጅ መተላለፍን እሱን ማጥፋት ነው። ለሱ ደግሞ በማህበረሰቡ ውስጥ የተዘረጋ መዋቅር ስላለ እሱን መዋቅር የሴቶች መዋቅር መስራት አለበት፣ የትምህርት መዋቅር መስራት አለበት፣ የጤናው መዋቅር አስፍቶ መስራት አለበት። እንደዛ ከሆነ መስራት እንችላለን። ሌላውና መሰረታዊ ነገር ቅድም ያላነሳው ነው። በኮቪድ ምክንያት ብዙ የውጭ ሀብቶች ኤች አይቪ ላይ ተጀምሮ የነበረው አይ አሁን ወደ ኮቪድ ዙሩ ተብለናል እያሉ ነው። ስለዚህ የትኩረት መላላት ስንል በብዙ መንገድ ነው። ስለዚህ የሀገር ውስጥ ሀብት የሚለው አንዱ መታሰብ ያለበት የውጭ ሀብት ልክ ነው የሆነ በሚመች መንገድ ሲሰጡን እንዲጠመዝዙን ሳይሆን እሱ እየቆመ ነው ብዬ ተስፋ አደርጋለሁ። በጣም wish ማድረገው ነው በብዙ መንገድ፣ ምክንያቱም ይዘውት የሚመጡት ነገር አይመችም። በአደባባይ ያው ጌታቸው ያውቃል፣ በብዙ መድረክ እንነጋገራለን። ስለዚህ የውጭ ሀብትና የሀገር ውስጥ ሀብት፣ በተለይም የሀገር ውስጥ ሀብት ማሰባሰብና ጥቅም ላይ መዋል፣ እንደዛ ከሆነ ከውጭ የምንጠብቀው ነገር እየቀረ በራሳችን አቅም ደግሞ አቅም እንዳለን አይተናል። እና እነዚህ ነገሮች አድርገን በጣም በጥረት የምንሰራ ከሆነ ማሳካት እንችላለን። ለማጠቃለል ግን በኔ ያለውን ለማጠቃለል ግን ወደ ተራራው ጫፍ የሚደርስ ሰው እየደከመው ግን ወደ ጫፉ እየሄደ ነው። ድካም ግን አለ። ስለዚህ እሱ ላይ በጣም መትጋት ይጠይቃል። ብዙ በጣም እያረፍን ሳይሆን ግን ያችን ሄዶ ለመንካት ግን ብዙ አቅም ይጠይቃል። አቅሙ ደግሞ አመራሩ አቅም መሆን አለበት፣ ማህበረሰቡ አቅም አለበት። ቅድም ያልነው የማህበረሰብ ተቋማትን፣ የሃይማኖት ተቋማት፣ ይሄ ሚዲያው አሁንም አንዱን ጥለን አንዱን ጥሎ አንዱን አንጠልጥሎ የሚባለውን ነገር ትተን ሁሉንም በተሰማራበት ሁሉ ቢሰራ ለውጥ ማምጣት እንችላለን። አሁን ያለው ጦርነት እኮ ሁሉም ተዋጊ አይደለም አይደል? ውስጥ እዚህ እየሰራን እኮ ነው አይደል? ሁሉም እየሰራ ነው፣ በየአቅሙ እየሰራ ነው። ስለዚህ ሁሉም የየራሱን በኤች አይቪ ኤድስ ጉዳይም እንደዛ ነው። ሁሉ የየራሱን የሚሰራ ከሆነ ኤች አይቪን ስንዋጋ፣ በነገራችን ላይ ኤች አይቪ ስንተከላከል ማለት ብዙ ነገር መከላከል እንችላለን። ተፈላጊ የምንፈልገውን ያንን ወጣት ያችን የሀገር አቅም የሆነች ሰው ማምጣት የምንችለው በነገራችን ላይ ማህበረሰብ ውይይት ላይ የህይወት ክህሎት ላይ በጣም ትልልቅ ስራ ነው የሚሰራው። ስለዚህ የትምህርት ሴክተሩ ቢሰራ ለራሱ ለትምህርት ሴክተሩ ተሻጋሪ የሆነ አቅም ነው የሚፈጥረው እና ሁላችንም ርብርብ
በጋራ እንስራ። እሺ፣ በጣም አመሰግናለሁ ሁላችሁም ካላችሁ ሰዓት ላይ ቀንሳችሁ እዚህ ስቱዲዮአችን ስለተገኛችሁ። AHF ኢትዮጵያ ነው እንግዲህ አብረን እንዲህ በጋራ ቆይታ እንድናደርግ እንዲሁ ደግሞ በዋነኛነት ተዘነጋ ስለምንለው እንግዲህ ዛሬ ላይ ስንቆጥር ወደ ኋላ መለስ ብለን የዛሬ 34 ዓመት ሆኖታል አጠቃላይ HIV ኤድስ እንደ ወረርሽኝ የዓለም እንደዚሁ በሀገራችንም አሳሳቢ ደረጃ ላይ ብዙ የወረርሽኝ ታሪኮች ኋላ ላይ ወደ ኋላ ሄደን መለስ ብለን የምናገኛቸው የሉም። ኮቪድ ሲመጣ አብዛኛው የማስተማር፣ የግንዛቤ ማስጨበጫ፣ የሰዎችን የአመለካከት ለውጦችን ለመስራት የቀዳ ነው ከኤች አይቪ ኤድስ ላይ ከነበረን ያጠፋነውንም አጥፍተን የተሻለ ያልነውንም ይዘን የመጣንበትን መንገድ ነው እንደ ምሳሌ ወስደን ኮቪድ መከላከል ላይ ብዙ ስራ የተሰራው። ስለዚህ ይሄን ሁሉ የተሻገርንበትን HIV ኤድስ ደግሞ እንግዲህ በይበልጥ ማስቀረት መቻል የለብንም። አሁንም በሀገራችን አሳሳቢ ነው የሚለውን ጉዳይ በስፋት አንስተናል። እጅግ በጣም አመሰግናለሁ። እሺ፣ ፋና ብሮድካስቲንግ ኮርፖሬት ከኤኤችኤፍ ኢትዮጵያ ጋር በጋራ በመሆን እንግዲህ የዓለም አቀፍ የኤች አይቪ ኤድስ ቀንን መነሻ በማድረግ ሰፊ የውይይት ሀሳቦችን አንስቷል። ኮቪድ-19 በኤች አይቪ ኤድስ መከላከል እንደዚሁ ደግሞ የጤና አገልግሎት ላይ ምን ያህል ተጽዕኖ አሳርፏል ብለን አንስተናል። በእርግጥ ኤች አይቪ ኤድስ የማስተማር እንደዚሁ ደግሞ አገልግሎቶችን ማግኘት የሚገባቸው የህብረተሰብ ክፍሎችና ዜጎቻችንንም እንደዚሁ የመዘንጋት በወረርሽኙ በኮቪድ ምክንያት ያሉ ተጽዕኖዎችን ሰፋ አድርገን አብራርተን ተመልክተናል። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌ ነበረ። ሰላም ሁኑ።